አሜን። እንደምን ዋላችሁ? እስቲ ሁልጊዜ ሰኞ ማክሰኞ ደግሞ ከ9 ሰዓት እስከ 11 ሰዓት የምናደርገውን ከተለየ የተለየ ፕሮግራም ወይም ጊዜ በጌታ በኢየሱስ ስም እንጀምራለን። እንግዲህ ብዙ ጊዜ ፕሮግራሞች እሁድ የተጀመሩት ሐሙስ እስኪያልቁ የተያያዙ ናቸው። እነኚህ የሳምንት ፕሮግራሞች ይሆናሉ። ግን ደግሞ በየዕለቱ የመዳን ቀን ነው። የተወደደ ሰዓት መቼ ነው? የተወደደ ሰዓት አሁን የመዳን ቀን ዛሬ ነው። በጊዜውም አለጊዜውም ደግሞ 24ቱ ሰዓት፣ 48 ሰዓት፣ 72 እያለ እስከ 96 የለም አብሶ 3 ቀኖች አንድ ላይ የሚታየውና የማይታየው ዓለም፣ ያን የማይታየው ዓለም ውስጥ መላእክት አሉ። ብዙ ጊዜ መላእክቱ ዓለም በ3 ቀን ይወሰናል። አንድ ቀን 24፣ ሁለቱ 48፣ ሶስተኛ ቀን ስንት ይሆናል? 72። ስለዚህ እኛ ደግሞ ከመለኮት ጋር ከሄድን ከ72 ወደ 96 24 ሰዓት መጨመር ማለት ነው። ስለዚህ ያንን የአራት ቀን ግጥምጥም አድርጎ መያዝና ነገሮች በጣም ፈጣን ቅባት ያለው ሰው ምንም ጥያቄ የለውም። የመለኮት እጅ በ fraction of second ይሄዳል። እግዚአብሔር መንፈስ ከእስትንፋሳችን ቅርብ ነው። ይሄ በዘልማድ የሚነገሩ ነገሮች አሉ። ዘልማዱ የትም አያደርሰንም። እስኪ ካላችሁ አሜን። ይልቁኑ መጽሐፍ ቅዱስ ላይ የተጻፈልን ትክክል። ኢየሱስ ዳግም ሲመጣ በአይን ቅስፈት ፍጥረት ሁሉ ከምን ይነሳል? ከሙታን ይነሳል ይላል። የመጨረሻው በአይን ቅስፈት ይላል። በአይን ቅስፈት እግዚአብሔር ብዙ ነገር ሊያደርግ ይችላል። ስለዚህ እነኝና የመሳሰሉ ብዙ የመረዳት ባለጠግነቶች ቅዱሳን መጽሐፍት ላይ ተጽፎልናል። ከእነዚህ መሃል አንደኛው ምዕተ ዓመት ለእኛ ዘመን ለራሳችን አሁን ላለንበት እኔ እናንተ ብቻ ሳንሆን ቅዱሰ ቅዱሳን ውስጥ ሊደርሱ የቻሉ ብዙ ጊዜ ያው የተለመደ አይደለም እንጂ በሐዋርያትና በነቢያት መሰረት ላይ ስለሚሆን በእግዚአብሔር ድምፅ የተለዩ ሐዋርያትና ነቢያት ቅዱሰ ቅዱሳን ውስጥ ይገኛል። ይህ ቅዱሰ ቅዱሳንነት ውስጥ የሚገኘው ሐዋርያና ሊቀ ኢየሱስ አሁን ሐዋርያና ምንድን ነው? ሊቀ ካህን። የቅዱሰ ቅዱሳን ሲባል ደግሞ የትኛው? ምክንያቱም የዚህ የምድሩ ቅዱሰ ቅዱሳን መጋረጃው ተቀዷል። ሰማይ ሄደን ታቦት አለ እዛም የመላእክት፣ እሱም ኢየሱስ ሄዶ ደሙን ረጭቶበታል። ሄዶ በመለኮት ዓለም ነው የገባው። ስለዚህ የምናወራው የመለኮት ዓለም ነው። መለኮት ዓለም ውስጥ እንግዲህ መንፈስ ስለሚሰፈር በኢየሱስ ላይ ሳይሰፈር ተሰጠው ይላል። በኤልያስ ላይ የነበረው በስንት እጥፍ? በሁለት እጥፍ ማን ላይ ወረደ ይላል? ኤልሳ ላይ ይላል። ከሙሴ የነበረው የእግዚአብሔር መንፈስ ለሰባዎቹ ምን ሆነ? ብዙ ጭቅጭቅ ስላለ አንዳንዴ ለመጋቢነት የማይጠቅም ዝም ብሎ ምንም ልምምዱም የሌላቸው የእግዚአብሔርም ቃል በቅጡ የማያውቁ በመንፈስና በእውነት አገልግለው የማያውቁ ይህም ይሄ ሰማያት ያልተከፈተላቸው ሰዎች ብዙ ጊዜ አገልጋይ ይሆናሉ ሲሉ የሚመጣው ጭቅጭቅ ብቻ። ለምን ምንም ነገር ምንም base ሳይኖሩ እነሱም ሳይለዩ እነሱም የእግዚአብሔርን ጣት ሳይለማመዱ መንፈስ አይሰፍም፣ ሁላችን እኩል ነን፣ አንድ ነን፣ ሁላችን የማን ልጆች ነን የሚል ክርክር ያነሱና የእግዚአብሔርን ጸጋ እንዲክፋፋ ወይም በብዙ ሰዎች ዘንድ እንዲመረር ሰው ያደርጋሉ። ስለዚህ አሁን እያነሳው ያለሁት ቅዱሰ ቅዱስ ዛሬ የማክሰኞ ፕሮግራም ከተለየ የተለየ የውስጠኛ ውስጥ ድምፅ ነው የምናወራው። ለምን ድምፅ ሶስት አይነት ሆነ? የውስጥ ውስጠኛው፣ የውጭ የውስጠኛው፣ ከዛ የውጭ የውስጥ ማነው የውጨኛው የሚባል ሶስት አይነት ድምፅ ሁሉም እግዚአብሔር ቤት ውስጥ ያለ ነው። ከዛ ያ ድምፅ አንደኛ ርስት አለ የእግዚአብሔር ሕዝብ፣ ከርስቱ ቀጥሎ ስለ አሕዛብ ይናገራል። እንዲህ ይሄ እዚህ መጽሐፍ ቅዱስ ላይ እንዲህ ነው የተጻፈው። ስለዚህ ያን የመጽሐፍ ቅዱስ ስርዓት ይዘን ነው መሄድ ያለብን። ስለዚህ እሁድ የጀመርነውን በአንድ በኩል አደርጋለሁ፣ በአንድ በኩል ደግሞ በየቀኑ ባለን ነገር ላይ ደግሞ እንዲሰራልን እናደርጋለን። ስለዚህ ይህ ሁሉ አሁን እያነሳው ያለሁት በሕይወቱ ለውጥ ለሚፈልግ ሰው በራሱ ብቻ አይደለም፣ በአካባቢው፣ በሀገር፣ ከዛም በመላው ዓለማችን ብቻ ሳይሆን ምህዋረ ዓለሙ ላይ ክርስትና የሚታይ ዓለም ከሆነ ራሱን የቻለ ደካማነት ነው። ከሰው ይልቅ እንደውም እጅግ ምስኪን ነው። ምክንያቱም የማይታየውን ዓለም ሳታምን ምን ልሰራ ነው ጌታ የምትቀበለው? ይሄ የአዲስ ኪዳን ደግሞ አዲስ ፍጥረት መሆን በጣም በጣም ከአይምሮ በላይ የሰው ልጅ ከኤደን ገነት ተባሮ በሰው ማንነት ውስጥ ምንድን ነው በወደቀ ማንነት ሲኖር በጨለማ ኃይል በኋላ ዛር በኋላ ሕግም ቢመጣ በሕግ ባርነት ውስጥ ሳለ የእግዚአብሔር ልጅ ቤዛ ሆኖ መልሶ ከሙታን አስነስቶ የሰው ልጅ በማን ቀኝ በአብ ቀኝ ወደሚገኝ የተሻለ መለኮታዊ ይህ ነገር አስተምርቶ አለው። ስለዚህ አዲስ ፍጥረትነት የመለኮት ተካፋይነት ከመለኮቱ ባህሪና ምን ተካፍላችሁ እንደሚል ከመለኮቱ ኃይል ይላል ጴጥሮስ በሁለተኛው ደብዳቤ ላይ ይናገራል። አሁን የጥቅስ ሳጣቀስ አልውልም። የሚፈለገው ጥቅሶቹን እቤታችሁ እየፈለጋችሁ ማንበብ እና የተፈለገው አሁን አንዱ ምንድን ነው ዛሬ እግዚአብሔር የሚፈልገው ከየት? ከቅድስተ ቅዱሳን። ይሄ ቅድስተ ቅዱሳን የሚል በብዙ መተርጎም ይችላል። በሹመት ተረጎምኩት። በቅድስተ ቅዱሳን የሚገኝ የጸጋ ስጦታና በቅዱሳኑ ልዩነት አለ። ለምን? ቅዱሳን ውስጥ ደግሞ አስተማሪዎች፣ መጋቢዎችና ወንጌላውያኖች አሉ። በመንፈስ ዓለም ቋንቋ ደግሞ simple ድሮም እኮ ብሉይ ኪዳን ላይ አለ። ወደ ቤተ መቅደሱ መንፈሱ ሲገባ ቅዱሳኑ ላይ ገባ አይልም። የት ነው የገባው? ቅድስተ ቅዱሳኑ ላይ እሳቱ የት ታቦቱ ያለበት ውስጥ ታቦት ውስጥ ገብቶ የሚሰማው ሰው ወይም ሊቀ ካህኑና ከታቦቱ ውጭ የሚሰማው ሰው አንድ ሊሆን አይችልም። ከታቦቱ ውስጥ ወደ ቅዱሳን ሊናገር ይችላል። እግዚአብሔር በጣም የፈለገውን ነገር ቅዱሰ ቅዱሳን አስገብቶ ነው የሚናገር። ይህ ደግሞ ሊቀ ካህንነት ያላቸው ሰዎች የሚገቡት ነው በብሉይ ኪዳን። አዲስ ኪዳን ኢየሱስ ሐዋርያነትን አምጥቷል። ነቢይ ብቻ ነቢይና የካህን ሊቀ ካህን ነበሩ ይህን system የሚሰሩት። አሁን እሱ ነገር ተቀይሮ የአዲስ ኪዳን ሆኗል። የአዲስ ኪዳኑን ማወቅ የእኛ ድርሻ ነው። አሁን ወደዛ ትንታኔ አልሄድም። የሚፈለገው ለውጥ ለምንፈልግ ዛሬም የተወደደ ሰዓት ነው። ዛሬም የምን ቀናችን ነው? ያችን ነው የምንፈልገው። ታዲያ በምን ጉዳይ ነው እግዚአብሔር ዛሬም ድነትና ምን የሚፈለገው በእኛ ውስጥ የምንፈልገውን መዳን መቀበል የምንፈልገው እሁድ ዕለት ከነበረውም ጋር አያይዘውና የዛሬ መልእክትንም አብሬ አስቀምጣለሁ። ትንሽ ለማስቀመጥ ያህል ይህ የምንሰብከው የወንጌሉ ባለቤት ክርስቶስ ኢየሱስ እዚህ ዓለም ላይ ከተወለደ አርጎ እስኪሄድ ድረስ በሕይወቱ ላይ የተሳካ ሕይወት ነበረው። ለቤዛነትም የመጣበት የተሳካ በኖረበት ሰዓት እሱን በተመለከተ ከእግዚአብሔር ጋር በነበረው ኅብረት አሸናፊ ነበር። ከሰውም ጋር ባለው እንዲሁ ነበር። ጨርሶ እስከሄደ ድረስ በምንነት ይመላለስ ነበረ፣ በፍጹምነት ይመላለስ። ይሄ perfection world ፍጹሙ ዓለም የሚባል አለ። ፍጹሙ ዓለም ምን የለበትም? ቆሻሻ ነቁጣ የለው። ነቁጣ ማለት ነቀፋ የለው። ታዲያ ኢየሱስ እንዴት ያለ ነቀፋ ኖረ? ያለ ነቀፋ የመኖር ጥቅሙንም ማወቅ ይፈልጋል። ዝም ብሎ perfection perfection ማውራቱ ጥቅም የለው። ብዙ ቦታ ተጽፏል። እሱ ፍጹም እንደሆነ ምን ሆኖ ፍጹም አብርሃምን በፊቴ የተመላለስ ምን ሆኖ ፍጹም ተጽፏል። ሌላም ቦታ ደግሞ ሐዋርያው ጳውሎስ ሮሜ 12:2 ላይ ይሄ የሚመለከታቸው ሰዎች ቆሻሻ አልፈልግም፣ እኔ ህይወት ላይ አመፃ ላረግ አልፈልግም፣ በኩነኔ ህይወት መኖር አልፈልግም ብለው እዚህ ውስጥ ጸጋው መቃጠል ለሰጣቸው ብቻ ነው የሚሰራው። ከብረት ዝገት ከምን ከሰው ስህተት አይጠፋም ብሎ አፉን የሚከፍት ጴንጤ ምንም አይሰራለት። ለምን? Already በአፉ ተበላሽቷል። ብረት ሲቆይ ምን ይላል? ስለዚህ እኔም እዘጋለሁ እኔም ኃጢአት እሰራለሁ ብሎ already ፈቅዶለት፣ ስለዚህ በአፉ ሴጣን ገብቷል። ሮሜ 12:2 ላይ ሐዋርያው ጳውሎስ መጀመሪያ ቁጥር 1 ላይ ሕያው አምልኮ የሆነ እንድንሰጥ ወይም አገልግሎታችሁ በሱ ፊት ሁለንተናችሁ የተሰጠ ይሁንልና የእግዚአብሔር ፈቃድ እሱም በጎ ደስ የሚያሰኝ ፍጹም የሆነውን ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ምን አትምሰሉ ይህንን ዓለም ሲል በቃ ከዚህ ዓለም የሆነው አሁንም ማውራው ነቁጣ፣ አመፃ፣ ኩነኔ፣ ያልተቀደሰ በደል፣ እርኩሰት እንዳይገኝበት የሚፈልግን ሰው ነው የሚሆነው። የዚህ መነሻው ደግሞ ፍጹማን የሆኑ ሰዎች እንደ ሁሉን ቻዩ እግዚአብሔር የእግዚአብሔር ችሎት አብሯቸው ሆነው ያሸንፋሉ። የኢየሱስን ላንሳ፣ ከትንሹ ነው ማለት ከትልቁ ካነሳ በቃ ዝም ብሎ ሰው ግራ ይጋባል። ትልቁን ላንሳ። ለምሳሌ የትኛው የስጋ ለባሽ ማንነት ነው የትንሣኤ ክብር ያገኘ? የምን በኩር የሆነ የፍጥረትና የሙት። ይህንን ለማግኘት የፍጹምነቱን መንገድ አብ የሰጠውን ሁሉ በመታሰስ ኢየሱስ በምንም ነገር ምን አልሆነም፣ ቤዛነትን በመክፈል አሸንፎ ወጥቷል። ጨውን ለማወቅ ስኳር ማወቅ እንዳለብን perfection ዓለምን ለማወቅ ያሸነፈውን ማወቅ ይፈልጋል። ጳውሎስ ተመኘ፣ ጴጥሮስ እንዲሆነ፣ የትኛውም የአዲስ ኪዳን ሰው ቢሆንልኝ ትንሣኤውን ልውሰድ ብሎ ተመኘ እንጂ ጳውሎስ ያውቀዋል፣ ብዙ ድካም አለው። የምታውቁት ነው። እንዳልታበይ የምን መልእክተኛ፣ የሰይጣን መልእክተኛ እግሬን ይጎስመኝ ነበር ይላል ጳውሎስ። ይሄ ብቻ አይደለም። ጳውሎስ በተለያየ መልክ እንደ ክርስቶስ ኢየሱስ መኖር አይደለም አይታሰብም። እንግዲህ ክርስቶስ ኢየሱስ ኃጢአታችንን ተሸክሞም እያለ ነው ያን ታላላቅ ምልክት ይሰራ ነበር። እንዴ እሱ በድካም የእኛን ድካም ተሸክሞ እንደዛ ፍጹምነት ላይ ካለ ምን ሆኖ በመሆኑ ከሙታን ተነስቶ በቀኝ ተቀምጦ እንዴት አይነት እድል ተሰጥቶናል። ለዚህ ነው በተለያየ ቦታ ኢየሱስ ራሱ በኋላ ስለሚመጣ መዋጀት እኔ የምሰራውንም ከኔም በላይ ታደርጋላችሁ ይላል። በስሜ አትጠይቁም፣ ጠይቁ፣ አብ ደስ ይለዋል፣ ሁሉን ምን ይልን ያደርግልናል። ለምን ወደ ሰንበት እረፍት ገብቶ እኛን ያስገባበት ሚስጥር ነው አዲስ ኪዳን። አሁን ያንን ግን አንድ ካልተረዳ ነው የመረዳት ባለጠግነት ውስጥ ከሌለን፣ ሁለተኛ እግዚአብሔር ምን እንዲለን እንዲሰጠን በመፈለግ ውስጥ ከሌለን፣ ያንን ሬማ ወይም የተረዳንበትን በቅባት ሆኖ እንድንኖረው በጽድቅ ውስጥ ወይም በመንፈስና እንድንኖረውና የዛን ፍሬ እንድናገኝ እዚህ ጋር መቃጠል ከሌለ፣ አእምሯችን ውስጥ መፈለጉ ከሌለ ምንም ጥቅም የለም። መፈለጉ ለምንድን ነው ሲባል ምሳሌ ተናገሩ። ኢየሱስ ክርስቶስ ነውርን ንቆ በመስቀል ታግሶ በማን ቀኝ? በቃ ይሄ ማንም ሰርቶ የማይታወቅ የሙታንና የፍጥረት በኩር ሆኖ በቀኝ ፍጹምነት ስላለው ተቀመጠ። ይህንን በትንሹ ላንሳ። ይሄው ጌታ ተፈጥሯዊ ሆኖ አሁን ተፈጥሯዊ አይደለም። የሚገርመው እንደ ሰው ልማድ እንመላለስ እንጂ ጦር ዕቃችን ምናዊ ነው መንፈስ። እኛ አሁን እንደ ተፈጥሮ አልነበርንም። ለምን እንደ ተፈጥሮ የሆነውን ኢየሱስ ድል ነስቶት ወጥቶ እንደ ተፈጥሮ እንድንኖር ጸጋው አይፈልግም። ግን አቅም ስለሌለን ዝም ይለናል። ለምን ተፈጥሮ ምን ተነስቷል? በፍጹምነት ጉዞ አዳም ከኤደን ገነት ተባሮ በእርግማን ውስጥ አፈሩን የሚለውን ድል ነስቶታል። ሁለት እንደ ሰው ልማድ መመላለስ ኢየሱስ ለእኛ እስኪከፍል እንጂ አሁን የነገስታት ንጉሥ የጌቶች ጌታና የአማልክት አምላክ ሆኖ ያንን ሰንበት ረፍት የገባውን ለእኛ ሰጥቶናል። አደራችሁን እዚህ ጋር መቀጣጠል ከሌላችሁ አሁንም ካላችሁበት ዛሬ እንድትወጡ ነው። አሁንም ከምትቸገሩበት ጦርነት ከሆነ በእናንተ ብቻ አይደለም። ይሄ ፍላጎት አንድ ብቻ አይደለም። ይሄ ዝም ብሎ የምን የዶሮ ጭንቅላት ይባላል። የዶሮ ጭንቅላት ማለት ዶሮ በቃ እዛ ትጭራለች፣ ከዛዎች ተበላይ ቆቆቆ ላይ በቃ ከዛ አይወጡ። የምናወራው ያንተን የግል ህይወት የሆነ ትዳር ካለ ልጆች እንደዚህ ወይም ደግሞ የሆነ ከተማህን ምናምን አንዳንዴ በቃ ይሄ የጫጫ ክርስትና የምናወራው ይህንን ዓለም የሚሰራ order አለ፣ ሰዋዊ ስርዓት። ኢየሱስ የነገስታት ንጉሥ ስለሆነ የነሱን order ሁሉ የሚያሸንፍ መሆን አለበት። ታዲያ ኢየሱስ የነገስታት ንጉሥ ብቻ ሳይሆን የጌቶች ጌታ ነው። ይህንን ተራ ሰዋዊ order ደግሞ የሚገዛ የባህሩ ዓለማን marine spirit የሚባሉ አንዲት ታላቅ ጋለሞታ ሴት ዛር ሰው ቋንቋ በተደባለቀ ጊዜ እግዚአብሔር ለዛር ሰጥቶናል። የባህል መናፍስቶች በተለያየ አይነት ባህል የተለያዩ ሀገሮች ተይዘዋል። እያንዳንዱ ከተማ በሉት ሀገር፣ ይሄ ቋንቋ፣ ነገድ የተያዘበት የዛር ግዛት ነው። አማራን የአማራ የሚባል ትግሬን በትግሬ የሚገዙ የአየሩ ላይ የሚሰሩ ግን ከባህር የወጡ ዛሮች አሉ። እነኚህ ዛሮች ለመግዛት ስንፈልግ ደግሞ ከሰውና ከተፈጥሮ ወጣ ብለን የልዑል አዲስ ፍጥረት በሆንበት ምኖችን መግዛት መቻል አለብን። ዛሮችን በጌቶች ጌታ ውስጥ መግዛት አለብን።
ስለዚህ አንድ ክርስቲያን ዳግም ሲወለድ ከዚህ ዓለም ጥበብ ይሄ የዶሮ ጭንቅላት ትቶ፣ የሰውን ጭንቅላት ትቶ ዛሮችን የሚገዛ የጌቶች ጌታን ጭንቅላት መያዝ አለበት። እንግዲህ ይህ ነገር ሊቀጥል ነው። ምንም ማድረግ አልችልም። ማለቂያ የሌለው፣ እኛ ድሮ ሂሳብ ተምረናል። 99ም ምንም አመጣን። Mathematics የአልጀብራ መጽሐፎች አንድ ሁለት ትወስዳለህ። ይሄ simultaneous equation ይባላል። ግራ አጋቢ ጥያቄዎችን ትሰራለህ። እዚህ የአልጀብራን ብቻ አይደለም ጂኦሜትሪ ትወስዳለህ። እንዲሁ አደናጋሪ ታጠናና ያልቃል። በቃ የሰው ልጅ እውቀት ይህንን ዓለም የገዘ ግን ልክ መንፈሳዊ አስገብተህ ይህ አደናጋሪ ነገር ብለህ ልትነሳ ስትፈልግ ያ ነገር ወሰኑ በጣም የሰፋ ነው። ዞሮ ዞሮ የማይወሰነው እግዚአብሔር ውስጥ ስትገባ የተወሰነውን ሁሉ ታሸንፋል። የተወሰነውን ዓለም ለማሸነፍ ስትፈልግ ወደ አልተወሰነው በግድ መግባት። ቅዱሳን ደግሞ እንዴት እንግባ? እዚህ ጋር የሚቀጣጠልብን እያለ የዚህ ዓለም ነገር ኑሮዬ እንደው የዚህ ዓለም ነገር ፍቅር ይዞኛል፣ ድሮ ነክሶ ያዘ። አንዳንዱ መርገም ነው ከኋላ የመጣ የተልከሰከሰ። አንዱ ያሁን የምናወራለት ዛር ታውቃላችሁ። አንዳንድ ዘሮች ውስጥ የግልሙትና መንፈስ በከፍተኛ አለ። አንዳንድ ዘር ውስጥ የሴት ፍቅር አለ። አንዳንድ ዘር ውስጥ የወንድ በቃ የወንድ ወንድ ባሪያ፣ ለወንድ ባሪያ የሚሆኑ ሴቶች ሞልተዋል። ይቀጥላል። እኔ የወለችው አንድ ሁለት ስለዚህ ያነሳው እንጂ የነፍሰ ገዳይ መንፈስ ያለበት ዘር ካልገደለ በቃ ሰውነቱ የማይመቸው ዛር አለ። ምን አፍሳሽ ደም፣ ከዛ ደመ መራር ሰዎች አሉ። ይቀጥላል። አሁን ይህንን የባህል መንፈስ የባህሯን ዓለም መንፈስ ያላሸነፈ ክርስቲያን እንግዲህ ገና ነው ማለት ነው። ይሄ ታዲያ ሐዋርያቶች የመጀመሪያ የተቀበሉት መንፈስ ቅዱስ ሙላት ሲቀበሉ 15 አይነት ቋንቋ የተሰጣቸው የመጀመሪያው ተራ ልሳን ይባላል። አለው ይሄ ነገር ማብራሪያ እዛ ውስጥ ሁሉ። አሁን የምፈልገው ምንድን ነው? በኢየሱስ ስም ፍጹማዊ መስመር በላያችን ይጸናል። መሸነፍ የሚባለውን ሁሉ ኢየሱስ ድል ነስቶ የማይሞከር የምን በኩር መሆን የሙታን በኩር የሆነ ምናዊ አካል የማይበሰብስ አካል ይዞ የተነሳ ከሆነ እኛ ደግሞ በሱ ውስጥ ሆነን ከሱ የተሻለ ለሱ ክብር፣ ለአብ ክብር፣ ለልጁ የስም መጠራት በማን መንፈስ አማካኝነት? በእግዚአብሔር መንፈስና የተነገረ ቃል አለ። የተነገረ ቃል በጣም አስፈላጊ ነው። ባለፈውም ትንሽ አስረድቼ አሁንም ልድገም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ሲላቸው አንተ ኑፋቄ ነው እየሰራ ያለው። ምን ሆነ ሳለ ሰው ሆነ ሳለ እንዴት ራስን እግዚአብሔር ታደርጋለህ ሲሉት መጽሐፍታችሁ ምን ይላል? ሕጉ ምን ይላል? እናንተ የማን ልጆች? የእግዚአብሔር ልጆችና ምኖች ናችሁ? አማልክት አይልም ወይ? መጽሐፉ እንዲህ ካለ አብ የቀደሰው ሬማ አስደርጎ ያን መጽሐፍ የላከኝን እንዴት ትሳደባለህ ትሉታላችሁ ይላል። ስለዚህ በአዲስ ኪዳን በክርስቶስ ውስጥ ተሰርቶ የተሰጠን ድምፅ ሁሉ አሁን የእግዚአብሔር ቃል ብለን የምንል ሬማ ወይም ሕያው የሚሰራ ቃል በእኛ ሕይወት እንዲሰራ ይጠበቅብናል። እኛ አምጥተነው አይደለም እኮ፣ እኛ ልንኮራበት አይደለም። እግዚአብሔር እነኚህ ድምፆች እናንተ ውስጥ ሆኖ መስራት አለባቸው ስላለ ነው። ለሰው ብለን ደግሞ ወንጌል አንሰብክም። ሰው ደስ እንዲለው ደግሞ አናምንም። ሰው ደስ እንዲለው ያመነ ገና ነው። ሰው ንቀናል። እንቆሻሻ ይሉታል። ይሄ ሰው ሰው ጤፉ ነው ይሉታል። ወይም እንደምን ቆሻሻ ብዙ ትፈራላችሁ። እንደዚህ አይነት እንደው አስቴር እንኳን የሰው ነገር ምን ልበለው አስቴር እንኳን አንተ ዘፋኝ እሺ፣ ምንም famous ብትባል እዛው ለራሱ ዓለም ነው፣ ለዛኛው ዓለም። እኛ ሰፈር ምንም ጉዳይ የላትም። እኛ ሰፈር ጉዳይ ካላት ምን ፍጥረት መሆን አለባት? ስለዚህ እሷ እንኳን ምን ብዬ ቀድጄ ልልበሰው አለች። ጠቅላይ ሚኒስትር መለስ ዜናዊም እንደው በጌታ ሆኖ ስለ አዲስ ስለ ወንጌል ካላወራንም እሱም ያው የምታውቁት ነው። ለጥምቀት ያልሆነ ቀሚስ ምን ይሁን። አሁን እንደዚህ የምለው ለምንድን ነው? ብዙ ክርስቲያን ባህል ይዘዋል። ይሉኝታ የመጣበት ዘር ያደገበት አካባቢ ይሄ ስርዓት የኛ ነው እንደዚህ አይነት ብለው የለም። በየፐብሊኩ ላይ የሚነግሯችሁን ሰዎች እዛው ተቀመጥ ወንድሜ፣ ምን ይዞ ነው አንተ የዘር ማንዘር የዘር መናፍስት ከጀርባቸው እያወራ ነው። እኛ ዝም በል እንጂ ማለት እውነት ነው እኮ የኢትዮጵያ ባህል እኮ የከበረ ነው። ስለዚህ ጃንሆን ለብሰ ይህን ቀይ እሺ ለመስከረም ምን የሚስብልህን የቤትህን አማልክት የሚስብልህን ከዛ ደግሞ ምንህን ተቀባልን? ቅቤህን ተቀብተናና ዛር ሳብልን። ነገሩ ምን እግዚአብሔር ቤት ሳይቀቡ ተቀብቶ የሚመጡ ይጠፋሉ ብላችሁ ነው። አሁን አሁን እሬቻም እኮ መንፈስ አይደለም ተብሎ የት ድረስ ደብረ ዘይት እየሄደ በቸፍ ቸፍ እየተባለለት እርግጠኛ ቅቤ ቀጥሎ በሞ ከተባለ ጴንጤም አብሮ ሳይ ባህል ነዋ፣ ባህል ነዋ። Territory ግዛት አለው ባህል። Territory ውን ድል መንሳት የእኛ ፋንታ ነው። እሱም ደግሞ እንደምንም ስንጨርስ ጂኒ የሚባሉ አሉ። ድብልቅ የዛርና የምን የአጋንንት ድብልቅ ጥንቆላ፣ witchcraft፣ የጥንቆላው ዓለም የሚባል ይህ ደግሞ ሌላ ራሱን የቻለ ግዛት ያለው መንፈስ ነው። እንግዲህ ባህር ውስጥ ያቺ ኖረች፣ አየሩ ላይ የአየሩ ባለስልጣን ይሄ የጠንቋይ መንፈስ የት ነው የሚኖሩት? መኖሪያቸው ምን እየተዳበሉ ነው የሚኖሩት? ቤት የላቸው ይሆን? ከማን ጋር ሊዳበሉ? አንዳንዴ ጠጋ በሉልን የባህር ምኖች። አሁን ዛሬ ብትጠየቁ ያው መፋጠጥ ነው። ማንን ልጠይቅ? እዚህም ካላችሁ የምታዩ ምናልባት ምን ጂኒ የጥንቆላው ዓለም የት ነው የሚኖሩት? የቤት ስራ የት ነው የሚኖሩት? አይ ጠጋ ጠጋ እያሉ ከማን ጋር? ከዛር ጋር ወይም አየሩ ላይ አብረው ያው ናቸው። ዛርም ሁሉም መንፈስ ናቸው። መንፈስማ መንፈስ ናቸው። እስቲ አሜን። ግን kingdom መስርተዋል። እንዲህ ማለት ነው። ይኸውላችሁ አጭር ጅብ የራሱ kingdom አለ፣ ሴት መሪ ያለችው ጉድጓድ ውስጥ ነው የሚኖሩት። አንበሳ territory ያለው የራሱ ምን ይኖረዋል? ግዛት። ነብርስ አይኖርም? ነብር ይኖራል። ግዛት ዋናው አንበሳ አለበት። ከመጡበት ምን ይላል? ይሸሻል። ጅብ ሰፈር ይሄዳል እንዴ? ዘሎ አይሄድም። የራሱ ግዛት ብሎ ተንጠልጥሎ ምን ላይ ያድራል? ከተመቻቸለት የሆነ የማይመች አንበሳ ሊገባ የማይችለው ጉሮኖ ሰርተው ልጆቻቸውን ይወልዳል። ከዚህ ውጭ ጅብም አባራረት ምን ላይ ነው የሚኖሩት? ዛፍ ላይ ነው የሚኖሩት። አሁን እናውቃለን፣ ነብር ዛፍ ላይ አይኖርም። ግን ማምለጫው ምን ያደርጋል? ጥፍር አለው፣ ሮጦ እንደምንም ያመልጣል ከጅብና ከምን እነኛ ደፋቸው ጥፍር እንደዚህ እንደ ነብር የላቸው። ስለዚህ አሁን kingdom ነው እያወራን። ስለዚህ somehow የጥንቆላውም ዓለም ምን አለው ማለት ነው? እየተሯሯጠ የራሱ ግዛት አለው። አይጣሉም እርስ በርስ። ለምን አይጣሉም? የማን ተገዢዎች ናቸው? የሴጣን። እንግዲህ ሶስት በመሀል አወራው፣ አምስተኛ ላወራ ነው። አምስተኛው ደግሞ የዚህ ዓለም ገዢ የተባለ ሰይጣን፣ አለቃት አሉ፣ ስልጣናት አሉ፣ የዚህ ዓለም ገዢዎች አሉ። የርኩሳን መናፍስት ሰራዊት ይዞ የሚመላለስ ስሙ ሰይጣንና ዲያብሎስ፣ ከሳሽና አሰናካይ የሆነ ለምን ከእግዚአብሔር መንግሥት ከወጣ ወዲህ ይሄ ስም ተሰጥቶታል። እሱ ደግሞ ብዙ ክርስቲያኖች የማይገባቸው ሰይጣን ዝም ብሎ እንትና ኩሽና እንትን ነው የሚገኘው ይሉኛል። ይሄ ምንድን ነው? ቆሻሻ ቦታ። አንዳንዶች ምድረ በዳ ላይ ነው የሚገኘው ሰይጣን ብለው እሱን ለማንኳሰስ ይሞክር። ሰይጣን የት ይገኛል ሲባል ከሰማያዊ ስፍራ ጀምሮ ቤተ ክርስቲያንን ይዋጋል። እዛ ሰማያዊ ስፍራ ላይ ጴንጤ ጠንክሮ ገፍትሮ ካላባረረው እስከ ስንተኛው ሰማይ? ሶስተኛው ሰማይ ላይ ዙፋን ይዘረጋል። በጴርጋሞን ቤተክርስቲያን መልአኮች የመልአክ ክብር ባለበት የነበሩ ቤተክርስቲያን ዙሪያ የምን ዙፋን ነበር? የሰይጣን ዙፋን ነበር። ሰይጣን ኢየሱስ ድል ነስቶት ቤተ ክርስቲያንን ስልጣኑን ሰጥቷት ከሶስተኛው ሰማይ ጀምሮ እስከ ጥልቁ ድረስ እየተሯሯጠ ተቃጥሎ ለፍርድ ቀን እንዲዘጋጅ ቤተክርስቲያን ስልጣን ተሰጥቷት ነበር። የገሃነም ደጅ ምን አይሏትም አይቆምም። ግን ጌታ አንጥፈ ነው ይኸው ብሎ ብሎ አሁን አሕዛብን ጨለማ ምድርን ምን ድቅድቅ ጨለማ እስኪይዛ ድረስ ይህ መንፈስ ተዘርግቷል። ለምን? በስህተት መረዳትን አሳስቶ የራሱን መንፈስ እየሞላ ክርስቲያኑንም ጭምር ከዛ በመንፈስና በውሸት እየተንቀሳቀሰ ፍሬ ይዞ እየኖረ ነው። በአሁን ዘመን ከሰይጣን ፍሬና ከእግዚአብሔር ቤት ፍሬ የቱ ይበልጣል? አሁን ያለንበት ዘመን የማን ፍሬ ይበልጣል? የሰይጣን ይበልጣል። ምንም ይሄ የምታዩት ሁሉ የጨለማ ሃይማኖት፣ የምታዩት ሁሉ ባለዛር የነሱ፣ የምታዩት ጥንቆላ፣ የምታዩት የሰውና የተፈጥሮ ጥበብ መንግስታት በሱ እጅ ነው ያሉት። አሁን ግን ኢየሱስ እኮ የነገስታት ንጉሥ ነው። በኢየሱስ አማካይነት ነገስታትን ረግጠን የማንን ፈቃድ እንዲህ ታዲያ ምንድን ነው ችግሩ? አሁን የምናወራው ምንነት ፍጹም የመረዳት ፍጹምነት ማጣት፣ እሱም በመንፈስና በእውነት ፍጹምነት ውስጥ ዓለም ፍጹምነቱ ደግሞ እስካሁን ባልኩት አምስት አወራው፣ አንድ ሊጨምር ነው። ሰሞኑን እሑድም ሰብኬዋለሁ። እሱን ለምንወድ እንደ ሀሳቡ ለተጠራ ነገር ሁሉ ለምንድን ነው? ለበጎ ነው ብሎ እንዲህ ይላል። እሱ የፍጥረት ሁሉ በኩር እንደሆነ የእሱ የሆኑት ሁሉ ምን እንዲሆኑ? በኩር እንዲሆኑ አስቀድሞ ምን ብሏል? ወስኖ። በቃ የኛ በኩር መሆን ግን በኩር የሚለው ነገር አጭር ነው። ኢየሱስ እግዚአብሔርን የሚመስል የእግዚአብሔር ልጅነት ወይም ጌትነትና መልከጸዲቅነትን የያዘ የመለኮት ልጅ እንጂ የምን ልጅ አይደለም። መልአካዊ ፍጥረት አይደለም ኢየሱስ። ቁልፍ ቀጭ አወራን፣ ሰይጣንን አወራን፣ ጥንቆላን አወራን፣ ዛርን አወራን፣ የሰው ጥበብ አወራን፣ ተፈጥሮን አወራን። እዛ አልፈን መውጣት አለብን። ለምን? የእግዚአብሔር መንፈስ በአማልክት ማህበር ቆምኩ ይላል። ምን ሊያደርግ? ሊፈርድ። እኛ ቤት ፍርድ ያስፈልጋል። ሲመጣ አይደለም፣ ሲመጣማ ተጽፏል። ፍርድ ከማን ቤት ይጀምራል? አሁን ማን ይፍረድ? ቤተ ክርስቲያን እንደፈለገች ስትሆን ምን ይደረግ? በመልአክ ትፈርዳላችሁ፣ በዓለም ትፈርዳላችሁ፣ ትዳር ትፈርድ ይሆናል። እግዚአብሔር ቤት ስላለ መንፈሳዊ ነገር ማን ይፍረድ? ለእሱም እንግዲህ አሁን ምን እያልን ነው? ስድስተኛ ክርስቲያኖች የአማልክቱን አምላክ ኢየሱስን ይዘው ከቅድስተ ቅዱሳን ውስጥ ባለ ዛሬ የምፈልገው መልእክቴ ስለሆነ ከውስጠኛ የሚወጣ ድምፅ የበላይ ስለሆነ ያንን ይዛ ቤተ ክርስቲያን ቅዱሳን ውስጥ የሚሰሩ አደባባይ ላይ የሚሰሩ ርስቱ ውስጥ ከርስቱ ማዶም በአሕዛብና በአሕዛብ አማልክቶች መሃል ምን ለማድረግ ለመፍረድ የትኛው ፍጹምነት መለኮታዊም ፍጹምነት ያስፈልገናል። እንግዲህ አደራችሁ እዚህ ጋር አላችሁ። አሁንም እችን ነው የምጠይቃችሁ። መጀመሪያውኑ ኢየሱስን ያነሳሁት ሞዴል ይሆነናል። የእምነታችን ምንድን ነው? ራስ ሞዴላችን ጴጥሮስን፣ ጳውሎስን ምናምን ዘመኑ ያሉትን ማድረግ የጣም የመድከም ዋና ክፍል ነው። ለምን እነሱ ድል ነስተው ምንን አልወጡም? እሱ ብቻ አይደለም፣ በአገልግሎታቸው የትኛው ነው ውሃ ገስጾ ያስቆመ? ኢየሱስ እኮ በውሃ ላይ ሲሄድ ምን ሆነ? ወጀብ ነው። ጴጥሮስ ሰመጥኩ አለ። ወዲያው ያዘው ውሃ እንዴትም እንደሚጠፋ አያውቁም እነሱ። እንዴት ወጀቡ ቆመ አሉ። ኢየሱስ ሊገሉት ተራራ ላይ ሲመጡ በመሃላቸው አልፎ ሄደ። እንዴት ሄደ? ሳሙና ተቀብቶ ምን እንዳይሉት እንዳይሉ ሙልጭልጭ እያለ ወይም ግራሶ፣ ድሮ ግራሶ እንቀባ ነበር ነው እንዴ? ዛሬ መነጠቅ ምናምን ጴንጤን እንደ ክስ ያቀርባሉ። ኢየሱስ በመሃላቸው ተሰወረ፣ ስጋውን ሰወረ። በመንፈስ ውስጥ ሆነ አይያዝም፣ መንፈስ አይያዝም። ለጭቅጭቅ የተነሳው ነው። መንፈስ ነን አትበሉ፣ ያለዛ በግንብ ልትሾልኩ ነው። ስለዚህ መንፈስ ነንና አይደለን የሚለው ወይም መንፈሳዊነት አለን የለንም የሚለው ጭቅጭቅ ለዚህ ነው ሴጣን የሚዋጋው። ለምን ኢየሱስን ለምንድን ነው አይሁዶችም ሰይጣንም የተዋጋው? አንዲት መልእክት ነው የተዋጋቸው። ከሰማይ የመጣው የማን ልጅ ነኝ? የእግዚአብሔር። እቺ ነች ለመሰቀልም ያደረሰችው እዛ ሊገሉትም የፈለጉ በሁሉም ነገር እችን አይክድም ኢየሱስ። የማን ልጅ ነው? እሷን ካደ ማለት ወንጌል ቆመ። ለዚችው የእግዚአብሔር ልጅ ነኝ ስላለ ነው አንድ የአይሁድ ንጉሥ ብለው በኋላ ለምን ምንድን ነው የሚገደው? እኛ እንዲህ አይነት ሰምተን አናውቅም። ራሱን ማን ያደረገ? በፍርዳችን በመጽሐፋችን ላይ ፍርድ የለም አለ። በመጽሐፋችን ላይ ምን የለም? አንድ ሰው ማነኝ ብሎ የእግዚአብሔር ልጅ ነኝ ብሎ መፍረድ አንችልም። ስለዚህ አንተ ፍረድበት ብለው ለጲላጦስ፣ ጲላጦስ ደግሞ እጁን ታጠበ። ከእንግዲህ ወዲህ ደሙ በማን ነው? በእናንተ ነው። ከዛ ስቀለው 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 አለ። በሕጉ ያለውን ነው ያዘዙት። የለማ ከዛ በላይ አንድ ሰው የእግዚአብሔር ልጅ ነኝ ብሎ መንፈስ ነኝ ካለ መሰወር ከቻለ መሞት ካልቻለ ሊገሉት ቢሉ ቢመካከሩ ምንም እኮ አልቻሉ። ስለዚህ እንዲሁ በቃ ያላቸው ድል እንደ ሕጉ እንስቀለው እንጂ ሌላ ምንም መፍትሄ የለንም። ደግሞ እንዲህ አሉ። ይህ ሰውዬ በስንተኛው ቀን? በሶስተኛው ቀን እነሳለሁ ብሏል። በቃ መለኮታዊ ችሎቶች ከአቅም በላይ ናቸው። ለምን አነሳው? የፍጹምነት መለኮቱ ዓለም ላይ እኛ ቅዱሳን ተገኝተን እኛንን የማንቻል መሆን ያለን ወይም ሰይጣን ለክቶ አይደርስብንም ካላችሁ አሜን። ጴንጤም ለክቶ ከደረሰ በቃ ገና ነው።
መለካት የለብህም። ኢየሱስን ሊለኩት አልቻሉም። ሁሉንም ነገር ያደረጉበት፣ ተቃወሙት፣ በሁሉ መነሳቸው። ከዛ የመጨረሻ ያላቸው ዕድል በሕጉ መሰረት ሰቀሉትና ገደሉትና ተገላገሉ። እንዲህ ነው ቅባት። ምናዊ ቅባት፣ ፍጹማዊ ቅባት እንዲህ ነው። እኔ ነግሬ ስለ እናንተ አላቅም። ይኸውላችሁ በእያንዳንዱ አሁን የምለው universe ወይም ምህዋር ዓለሙ ላይ የሆነች ቦታ ላይ ስንት ችግር አለ። እሷ እንድትስተካከልልኝ ያንን ነው የምፈልገው። ከ universe ኡ ወደ መለስ ስትል መለኮት አለ፣ መላእክት አለ፣ ከዛ በኋላ የዘር ዓለም አለ፣ ከዛ የሰው አለ፣ ከዛ የተፈጥሮ እዚች ተፈጥሮ ምላለች። ነግሬያቸዋለሁ። ያለ እግዚአብሔር ፈቃድ አምስት ድንቢጦች መሬት ላይ አይወድቁም። ጸጉራችን ምን ያለ ነው? ስለዚህ አንድ ሳንቲም አንድ ብር ለማውጣት በጸጋ ዓለም ተንቀሳቅሰ እያንዳንዱ በ microscopic system ውስጥ ነው ያለው። ይህ አንተ ሰይጣን አውቆ ነው ምናልባት እየረጨልህ እንጂ ትክክል የእግዚአብሔር ሆነ ከቆም ፍጹም መንገድ ላይ ካለህ እግዚአብሔርም ያለ ፈቃድ አይሰጠን፣ ሰይጣንም ደግሞ ምን አይልህም፣ አያቀብልህም። በዲያብሎስ ምን አንልም። ሀሳቡን አንሰው እቅዱን ነው የሚለው ሌላኛው ትርጉም። እቅድ አለው። አንተን ሊያሳስት ሲፈልግ ብር ይከለክላል፣ ሲፈልግ ደግሞ ይሰጣል። ፈልጎ ለምን እሱም እንደ አምላክ ራሱን ያደርጋል። ታምራት ይሰራል፣ ልጆች ያስወልዳል። ሴጣን አያስነጠቅ። የሴጣን ልጆች አይነጠቁም እንዴ? መንፈስ አይሞሉም እንዴ? ይሞላሉ ይላል ሐዋርያው ጳውሎስ እኮ እኛ ከምንሰብከው ውጭ ሌላ ወንጌል እንዳለ እንዲሁ ሌላ መንፈስ አለ። እኔ ብዙ ሃይማኖቶች በአሜሪካ ጭምር የመጡት እኮ የመንፈስ ልምምድ አላቸው። ይሄ የእኛም የጨለማ ሃይማኖቶች ልምምድ እንዳላቸው አሁን በጴንጤቆስጣሉ ሰበብ የመጡ ልምምዶች፣ እስኪ አንዱን ላንሳ ከልምምዶች። እኔ church በትክክል የልማት ስራ እንስራ ብለው የዛሬ 26 ዓመት ይሆናል ሙርሙን እምነት የሚባል እምነት ያላቸው ግን ልማት ሊሰሩ መጡ እና ፑል እንትን ሰጡኝ pamphlet፣ ግን የመጡት ለልማት ነው እና አንድ ሶስቴ ተመላልሰዋል። ወይም እኛ የምናገለግልበት የነበር የፈለኩት ምንድን ነው? ልክ እነሱ መጡና መጸለይ ጀመሩ። ሁለት ራእይ አየሁ። አንዱ እነሱ የሄዱበት አገር ሁሉ ጦርነት ይነሳል። ለምንድን ነው ስል የሞት መንፈስ አብሯቸው ይጓዝ፣ የስጋ ሞት መንፈስ አልኩ። ኢትዮጵያ መጥቶ አሁን church የላቸውም እንደ ሙርሙኖች አላቸው። የሄዱበት አፍሪካ የሄዱበት ቦታ ምንድን ነው ታሪካቸው ብዬ በመወሰድ ጠየቅ። ሙርሙናንስ የሚባሉ ኢየሱስ ከመምጣቱ ከ600 ዓመት በፊት እስራኤል የሚኖሩ ህዝቦች ናቸው። ምን ይሆናል? ከፍተኛ ጦርነት በእስራኤል አካባቢ ይሆንና ከአቅማቸው በላይ ሲሆን ተነጥቀው የት ይሄዳሉ? አሜሪካ ሀገር። አሜሪካ ሀገር ሆነው የአሁን ሙርሙን የሚባል መጽሐፉን በጊዜው ጽፈውት ያ ሙርሙን መጽሐፍ እዛ ዓለም ላይ በቃ ሰው እየበዛ ተረሱና ሙርሙናያን የሚባል ሃይማኖት ቀረ። ከዛ በ18ኛው century አሜሪካ ውስጥ revival ሊነሳ ፈለገ። ይሄ የአዙዛው revival። ስለዚህ በ18ኛው century ከተነሱት የስህተት ምኖች ቸርቾች መካከል ነው። እንዴት ተነሳ? አንድ ጆሴፍ ስሚዝ የሚባል ሰው ምን ሆነ? ጌታን ተቀበለ። አንድ Presbyterian church ውስጥ ይሄ ጌታ በትክክል ምን የሚልበት ከዛ ገና ጌታ እንደተቀበለ በጥቂት ጊዜያት ምን ፈለገ? ጥበብ more ፈለገ። ጥበብ ማንም የጎደለው ቢኖር ሳይነቅፍ ማንን ይጠይቅ? እግዚአብሔርን ይጠይቅ ይላል። ስለዚህ ያንን ጥበብ ፍለጋ ጫካ ሄዶ ሲጸልይ ስላሴ ነኝ የሚል ራእይ ታየው። ሶስት ዙፋኖች። እሱ ራእይ አይቶ አያውቅም፣ ግን ድንገት ተገለጠ። እየሮጥኩ አለ ቤት የገባዋል። እንዴት እንቅልፍ ይውሰደኝ እንቀጣቀጣለሁ አለ። እስኪ ልምምድ አንድ በሉ። የተገለጠ ሁሉ የእግዚአብሔር አይደለም። ከእውነት ቃልና ውስጥ ካለ መንፈስ ውጭ ያለ ልምምድ አለመቀበል። ይህን የምነግራችሁ እያንዳንዷ ኢትዮጵያ ውስጥ church ጥሩልኝ። እያንዳንዱ church በምን እንደተመሰረተ እነግራለሁ። ምን አይነት መንፈስ እንደሚሰራ፣ የትኛው ትንሽ ከነቀፋ ወጥቷል፣ የትኛው የዚህ ዓለም ቸርቾች አለ። የዚህ ዓለምን ብቻ የሚያጨበጭቡ ኑሮ ብቻ መኪና ገዝተዋል፣ ቤት ሰርተዋል። አገር ውስጥ ብቻ አይደለም። አሁንማ በጣም ናጠው ውጭ ሀገር ላይ እኮ የአፍሪካ የናይጄሪያን ቸርቾች አይነት ናይጄሪያ የሚገኙ የአብያተ ክርስቲያናት ህብረት መሪዎች ምናምን እነኛ ቸርቾች ማን ደርሶባቸው በታንክ ነው የሚሄዱት። ከምናቸው ብዛት ከጸጋቸው ብዛት አይደለም፣ ከሀብታቸው ብዛት የተነሳ የናይጄሪያ መንግስት ይጠብቃቸው። እንዴ ቲቢ ጆሹዋ በ normal ዘመኑ፣ በመጀመሪያ ዘመኑ ጥሩ ያ ሁሉ እስከ ናይጄሪያ አይደለም በዓለም ዳርቻ ፈውስ ምን እያደረገ የወንጌል ኃይል በርትቶ ነው። በኋላ በከፍተኛ ተቃውሞ ምክንያት church ውስጥ የሚገቡ ሰዎችን በኢንተርኔት ምናምን አረገና የሆነ guest house አዘጋጀ። ገንዘብ የመሰብሰብ አቅም ውስጥ ልክ ሲገባ የናይጄሪያ መንግስት በቤንዚላቸው ከሚያስገቡት ገንዘብ ይልቅ የቲቢ ጆሹዋ ኤማኑኤል church የሚያስገባው ገንዘብ በልጦ እስቲ ፈልጉልኝ ይህን ሰውዬ እንዴት ከናይጄሪያ ቤንዚን ዶላር በላይ ምን ይላል? ምን ማለት ነው? ይህ ሰውዬ የአገልግሎቱ ክብር ወደ ዘላለም ነገር የሚሄድበትን እያሰፋ መሄድ ሲገባው ሚሊዮነር ሆነ እሱ ራሱ። አሁን ሚሊዮነር መሆን ችግር አለው እንዴ? የለውም። ግን ለድሃም ለሀብታምም ለባለጠጋም ላልተማረም የወንጌል መዘርጋት ነበረበት። በምን ሰዓት ነው እቺ ነገር ወደ እሱ ህይወት የገባችው ሲባል ይናገራል። እሱ ራሱ ምን ሶስት ጽኑ መስቀሎች አየው። ከዛ አንዱን አለፍኩት፣ ሁለተኛው እኔና አንድ የናይጄሪያ አገልጋይ ቅልምድምድ ስል ከዛ ወዲያ አቆምኩት ይላል። ስንተኛው መስቀል ላይ መግባት አቅቶት? በክርስቶስ ኢየሱስ እግዚአብሔርን መስለው የሚኖሩ ምን ይሆናሉ? ተጽፎ እነ ጳውሎስ በታላላቅ መስዋዕትነት ሞተዋል፣ ወደ ጌታ ሄደዋል ወይም አንቀላፍተዋል። አሁን ግን ያሉት ቸርቾች መስቀልም የለም የሚል ስብከት ያላቸው ዘውድ ይጭናሉ ከኋላ። ምን የሌለበት ዘውድ መስቀል የለ፣ በቃ መስቀል ጨርሶ ተፈጽሟል። እንዲህ አይነት ሰባኪዎች አይደለንም። መፈጸሙን ዛሬ አትነግረንም። ድሮም ተፈጽሟል። እነ ጴጥሮስም ዘመን ምን ሆኗል? ተፈጽሟል። ያው ልጅ ሀገር ነው ሆነ ልጃገረድ እንደሚባል ልጅ ሀገር ውስጥ ነው ያለን። ክርስቲያን ሁሉ ምንድን ነው? ልጅ ነው። ልጃገረድ ነው። ልጃገረድ ሰላም ሲሏት ምን ትላለች? የዘመኑ ጴንጤ ይሄ ነው የሚለው። ምክንያቱም ልጃገረድ ብቻ ሰብስበን የወለደች የከበደች መሸከም የምትችል እምቧ የምትል ነበር መሆን ያለ። አሁን ግን ምንድን ነው? ኤፍሬም እንደሚያበራ አይ ምንድን ነች? ጊደር ነች ይላል ሆሴ ላይ። እንደሚያበራ ጊደር ማለት መዝናናት የለመደች፣ ስታበራይ እንጂ ታርሳ አይታ አታውቅም። እግዚአብሔር ግን እንዲህ ይላል በዛ ቦታ ላይ፣ እነሆ ኤፍሬምን አንገቱን እጫናለሁ። ምን ያደርጋል? ያርስና ያለሰልሳል። ምኑን አጠፋለሁ ከላዩ ላይ? ውበቱን። የሚያርስ በሬ ውበት አለው? ፈርጠም ብሎ መሸከም ነው፣ ኩሊ ነው። ቤተክርስቲያን ዛሬ ኩሊነቷን ትታ ነው እንግዲህ ጆሊ የሆነችው ልጃገረድ። የልጅ ማዕት ሰብስበን የሕፃን ልጆች ማለት ነው። እንደውም ልጃገረድም ከፍ አለች እኮ ትንሽ። ለምንድን ነው ይህንን ሁሉ አሁን ገፍቼ የሚይዝ? ይሄ ሰውዬ ምንም ልምምድ አቅም ድንገት ከወር በኋላ እንዲህ እንዲህ ተኝቼ አለ፣ ይሄ ሰማይ ተከፈተ። ሰማይ ስለተከፈተ እግዚአብሔርን አገኘው እንዳትለኝ። እኔ ማዕት መጽሐፍ አንብቤያለሁ። ብዙ እግዚአብሔርን አገኘው ብሎ ክብር መስሏቸው የጨለማን ስርዓት የተቀበሉ። ሁልጊዜ መጠየቅ ጥሩ ነው። መንፈስ ከየት እንደሆነ ምን በሉ ይላል፣ ለዩ ይላል መጽሐፍ። ዝም ብሎ የመጣ ሁሉ መንፈስ የወጣ ሁሉ የዘመኑ ጴንጤማ ብቻ የትም ፍጪው ምን ሆነ አምጪው ሰይጣንም ይፍጭል እንትናም ተፍጨል መሰብሰብ ነው። ይሄ ደግሞ ክንውን የራበው ትውልድ እኔን በተደጋጋሚ እንደሚለኝ ክፉና ምን ትውልድ ሙትቻ አመንዝራ አላልኩም፣ ሙትቻ። ለምን ክንውን በቃ አይሆንለትም። ስለዚህ ክንውን ፍለጋ የሚሮጥ ትውልድ ነው። ጆሴፍ ስሚዝ ወረደ አለ። ሰንደል ጫማ አድርጓል፣ ነጭ ለብሶ አየር ላይ ነው ያለው። እንደውም ሰይጣን አየር ላይ መቆም ይችላል። አትደነቅ። የሆነ አየር ላይ ቆመ። አይ ክርስትና ጉድ ፈላ። ሰዓቴ ስለሚያልቅ እኮ ነው። ትንሽ ስራ አለኝ። እናንተ አላውቅም። እሺ፣ የሚላቀቅ ነገር አለ። አሸንፎ የሚወጣ ቀንድ አለ። ወደዛ መሄድ ስላለብን ሞሪኒ ይባላለሁ አለኝ አለ። ተሸፋፈንኩ አለ። በቃ ምንም አልሄድም አለኝ አለ። እኔ እንቀጠቀጣለሁ። የተወደድክ ጆሴፍ ስሚስ ትንቢተ ሕዝቅኤል ምናምን ምዕራፍ እኔ አሁን አላስታውሰውም የዮሴፍንና የይሁዳን በትር ስንት አረጋለሁ? አንድ አረጋለሁ። ያ በትር ከጥቂት ከባቢሎን ምድር ከሄዱ ወዲህ እስራኤሎች ሲመለሱ ከእንግዲህ ወዲህ እስራኤልና ይሁዳ የሚባል ሕዝብ የለም። ስንት ሕዝብ ይመጣል? አንድ። ስለዚህ ከ70 ዓመት መከራው በኋላ አንድ ሕዝብ ሆናችሁ ትመጣላችሁ የሚለውን ጥቅስ ጠቀሰ። ሲያነበው ጌታ ተናገረኝ። በምን ወንድሜ መጽሐፍ ቅዱስ ሰይጣን ይጠቀምበታል። ከዛ ዲህ አለ አነበብኩና አለ ለካ በመጨረሻው ዘመን የተጠራሁት ይሄ the latter days የመጨረሻው ዘመን ምኖች ቅዱሳን ቤተክርስቲያን የሚባለው በኋላ ከላይ ሞርሞን የሚል ተሰለብን አንዱ ዋና ከአዲስ ኪዳን መጽሐፍ ቀጥሎ ሞርሞን የሚል መጽሐፍ አላቸው። ከኔ ጋር ናችሁ? ማስረዳችሁ ይኸውላችሁ እኔ ከዛም ከዛም መቃረም ብቻ ቆይቼ የተቀበልኩት መሃል ኃይል እንዲገባላችሁ ዋናው ለውጥ ነው። እስቲ አሜን። ግን እንድታውቁ ነው፣ ነገ እንዳትሳሳቱ። እዚሁ ቅርብ ልናገር፣ ይህን ሞርሞን እመለሳለሁ። አንድ ጊዜ ወንደሰን የሚባል እናንተ በእኛ ዘመን ነው ጅማ ውስጥ revival ያስነሳና እንትናም ይህም ስህተት ሰርቷል። ታምራት የሚባል የለም በኋላ ኦርቶዶክስ የተመለስ ማርያም የበላይ ነች ብሎ ከማን በላይ ከኢየሱስ። ይሄኛው የኛ እኛ ዘመን ምን እዛ እኔ የት ነው ያገኘሁት? አማኑኤል ሆስፒታል። እኔ የራሴ የስጋ ወንድሜ የነበረ ልጠይቅ ሄጄ ነው እዛ ያገኘሁት ይሄን ሰው። ይሄ ሰው ምንድን ነው? ድንገት ራእይ ይመጣና ኢየሱስ እመጣለሁ ደብረ ዘይት እንዲህ የሚል ተራራ ብሎ ይነግረዋል። ተራሮች አሉ እዛ ካሉት ከተራሮች አንዱ ጅማ ኦሮሞኛ ስለሚያውቁ የኦሮሞ ተራራ ነው እዛ ጋር ያለው ኦሮሞኛ የሚነገርበት። ብድግ ይልና አባላቶቹን ይይዝና ማን ተገለጠልኝ ሰምታችኋል። በቅርብ እንኳን ኬንያ ውስጥ ሰምታችኋል። ኬንያ ውስጥ አንድ ፓስተር ብድግ ብሎ በጣም ጹሙና ጸልዩ ተብሏል ብሎ እርሻ ነበረው። እርሻው ቦታ ይሄድና እሱ ከአቅሙ በላይ ሆኖ ይመለሳል። ወደ 200 ምናምን ኡጋንዳ ማነው ኬንያኖች ሞቱ በጾም በጸሎት እዛው እዛው ሲሞቱ በምን ምን ያደርጓቸዋል? ይቀብሯል። አሁን ይሄ ሰይጣን የሰጣቸው ምሪት ነው፣ እግዚአብሔር የሌለበት። ያን ፓስተር ምን ዋታሎት ማለት ነው? መናፍስት ተከሰሰ። እኔ ሙቱ አላልኩም እንዴ? እኔ ሁላችሁም ጾሙ ስለ እየሞታችሁ ኑ ማለት ነው እንዴ አላለም። ግን ያ የሄዱበት ጫካ የእሱ አካባቢ የነበረ ጫካ። ሌላም ነበር አንድ ሌላ ትንሽ ብላቴና የ12 ዓመት ልጅ አሜሪካ ሀገር revival ከመምጣቱ በፊት አሜሪካ ሀገር ብዙ ስህተታዊ ነገሮች ተንቀሳቅሰዋል። ለዚህ ነው ደጋግሜ እያልኳቸው ነው። ኢትዮጵያ ውስጥ ኢትዮጵያ ያለው መንግስት ሩዋንዳ ሄደው ሩዋንዳ ኪጋሊ ሄደው ብዙ ቸርቾች ተዘግተዋል። ልክ አሁን ኢሳያስ ኤርትራ ውስጥ ቸርቾች እየዘጋ ወህኒ ቤት እየከተተ እሱ ዕጣ እንዳይደርሰን መጠንቀቅ ጥሩ ነው። አያየና ብዙ የኡጋንዳ ሰዎች የኪጋሊ ሰዎች በጣም መንፈሳዊ ነገር የተራቡ ናቸው። ሲያይ በየሰፈሩ church አለ። አሁን የሩዋንዳው መሪ ከተጠናከረ ወዲህ አንድ መሪ ሲያባበለ ዝም ብለህ አፍህን አትክፈት፣ ሲጠናከር በጥፊ ይመታል። ተጠናከረ፣ ወደ ልማት ማንን መለስኩ አለ? ሩዋንዳን። ከዛ የምድረ ስራ ፈት ስራ ነው የሚያዋጣው፣ ስራ መፍታት ምን እያሉ ሃሌሉያ እያሉ የመመንጫጫት ነው ብሎ በሉ ዝጉ ብሎ ቸርቾችን አዘጋ። አሁን ኪጋሊ ውስጥ ምን መክፈት አንድ ጡንቸኛ ወጣ። Military ነው ጭንቅላቱ military፣ ነገሩ military፣ መንፈሳዊ ነገር በሌለበት ደግሞ ሀብት ቢበዛ ምንም አስገርም። ቻይናም አላት እኮ ያለ እግዚአብሔር። ሰይጣን ገንዘብ አይሰጠምን? ይሰጣል። እዚህ መጽሐፍ ቅዱስ ላይ የከነዓን ምድር ማርና ወተት እግዚአብሔርን አያውቁ። ምን አዲስ ነገር? ብርና ወርቅ የሚያምን ክርስቲያን አልቆለት። እሱ ድሮም actually ተሽጧል already። ብርና ወርቅ እግዚአብሔር ብቻ ነው የሚሰጠው፣ ሰይጣን አይሰጥም ያሉ ክርስቲያኖች እኔ በእኔ 100% ተፈርም አይድኑም። እነሱ ከሚድኑ በመርፌ ቀዳዳ ምን ምክንያቱም በገንዘብ መታመን ውስጣቸው አለ። የሚሰብኩት ብልጽግና ብቻ ባለጠጎች ወደ መንግስተ ሰማያት ከሚገቡ አላለም ኢየሱስ። ወይም ወደ መንግስተ ሰማያት መግባት ለእነሱ ምንድን ነው? ጭንቅ ነው። ለምን? ያ ገንዘብ ምናቸው ይሆናል? ጣዖት መታመኛቸው ይሆናል። አይ ጣዖታችን አይደለም ከተባለ ደግሞ እግዚአብሔር ሳይፈትን አይለቅም። ሂድና ሽጥና ለምኖች ስጥ።
ለድሆች መስቀል ተሸክመህ ያኔ ለምቦጭን ትዘረጋለህ፣ ትታያለህ። አዎ ኢየሱስ ድሃ ሆኖ ምን አድርጎናል? እቺ ጥቅስ አታታልለንም። እሺ ሌላም ጥቅስ አምጡ እስኪ፣ ትንሽ ሞልቷል ጥቅስ። ሶሎሞን ምን ነበር? ባለጠጋ። እግዚአብሔር ህልም አሳየው ነው። ምን ትፈልጋለህ ሲለው በጥበብ ኧረ እሱ ብቻ አይደለም እኔ ራሴ እሰጥሃለሁ ብሎታል። አሁን እንጂ ከሰለሞንም ይበልጥ ከማን ጋር ነው? እግዚአብሔር በዛ ሰዓት እንዲህ ያለ አሁን ቀይሯል። ምን ልትሆን ነው? እግዚአብሔር በዛ ሰዓት ምን ሰጥቶ ነበር? ሕግ አልሰጠም እንዴ በሙሴ? አሁን በሙሴ ያለውን ሽሮ አዲስ ኪዳንን ታምናለህ፣ ሙሴን ሽረሃል። ግን ብልጽግና ሲሆን ሰሎሞን ያለውን እግዚአብሔር አሁን ቢሽረው አትሽርም፣ አንተ ልትከራከር ትነሳለህ። አይዟችሁ ታዲያ ብልጽግና ይዛችሁ ብቻ በጌታ ታመኑ፣ በዛው እንዳትጠፉ። አሁን እኛ የምንፈልገው የእናንተን አለመጥፋት እንጂ የእናንተ ብርና ወርቅ ምንም እኮ ብርና ወርቅህ ከፊታችን ምን ይበላል ይጥፋ አለው ጴጥሮስ። ይኸው ብርና ወርቅ ይዣለሁ እጅ ለምጭነው ምን ስጠን ስልጣን ስጡኝና ሲሞን ይባላል ጠንቋይ የነበረ በኋላ ጌታን የተቀበለ የተጠመቀ ጌታን ተቀብሏል፣ ተጠምቋል። እስቲ ይህን እጅ መጫን ስልጣን ስጡኝ ስለ አንተ ብርህ አብሮ ምን ይበል ይጥፋ። በብር ምንን አስበሃልና ጸጋን ለመቀበል ተመኝተሃል። ብር ያላቸው ሰዎች ታውቃላችሁ፣ church ሊመሩ ይፈልጋሉ። የመጨረሻ የተረገመ ዘመን። ወንዲ ከየት ከጅማ ደብረ ዘይት መጣች። ከዛስ እዛ ተራራ ላይ ደረሱና መንጋቸውን ይዘው በቃ አሌሉያ አሌሉያ ያሉ ይጠብቃሉ። አልመጣም። ክፍተቷ ያን የተሳሳተውን ስህተት ተጠቅሞ አይምሮውን መታው ሰው። ከዛ ወዲህ ነው እኮ በመላው ኢትዮጵያ ጴንጤ አትሁኑ፣ ጴንጤ ከሆናችሁ ምን ትላላችሁ ታብዳላችሁ የሚል ትምህርት ለምን እዛ በጣም የታወቀ ልጅ ስላለ እኔ አማኑኤል ሆስፒታል አግኝቼው አብዶ አመጣው። አብረውት የነበሩ ተደናበሩ። እሱን እንደምንም ወስዶ የከተቱት አማኑኤል መርፌ። በነገራችን ላይ ብዙ አማኑኤል ውስጥ በዛ ጊዜ ብቻ አይደል ሌላም ጊዜ ሄጃለሁ። ብዙ ጴንጤዎች እንዳሉ ታውቃላችሁ። ምን ያሉ ጴንጤዎች ስተው አሕዛብማ ይነግሩናል። አንድ 3 ዓመት ጴንጤ ጠብቁ፣ እንደው ጠንከር ካሉ ወደ 7 ከደረሱ ምን አይሉም ይላሉ፣ አይመለሱም። በቃ እነኛን መተው ነው፣ ምክንያቱም ምንም መፍትሄ የለውም ይላል። ከ1 እስከ 3 እንደምንም ተዋግቶ እምቢ ካሉ አሳብዶ ወደኋላ ሊመልስ ይችላል። እኛ 3 አይደለም 7 አይደለም 10 አይደለም 20 አልፈናል። እንመለሳለን። ተስፋ ቆርጦብናል። ተመስገን ጌታ አባታቸው ቀርቶኛል ሊመልሱ እነሱ ወደኛ ይመጣሉ እንጂ አንዳንዱን በጸባይ ጌታ እናስቀብላለን። አንዳንዱን ምኑን እየመታ ማጅራቱን እየመታ ጌታ እንዲቀበል። ቴዲ ማጅራት እኮ አይመታም፣ ጌታ ፍቅር ነው። እናንተ በሉ እኛ የማይጠፉ ዘሮቻችን እንዳይጠፉ ማጅራትም ሲያንሳቸው ነው። አታውቁም እንደ ኢየሱስ ጳውሎስን በርናባስ ጳውሎስ አንተ የምታሳደደኝ እኔ ምን አደረገው? ሳመው አይልም፣ ማጅራቱን አለው፣ አይኑን አሳወረው። ምን ይላል? ወደቀ አይልም እንዴ? ወደቀ ይላል። ወደቀ፣ የሚይዘውን አጣ። ብርሃኑ ልክ ማጅራቱን መቶ ሲል እግዚአብሔር ማጅራት ይመታል፣ ሰዎች ስለማያውቁት። ለዓላማው ምን ያለ ነው? እናንተ አትመቱ ከሆነ ስለ እናንተ አናውቅም። እኛ ግን ጌታን እንዲቀበሉ ምን እንመታለን? ዳግም መወለድ በነገራችን ላይ ሰዎች አውቀውት የሚሰሩት ሳይሆን ልክ እኛም በስጋ ስንወለድ እንደተወለድን ዳግም መወለድ ማለት ሰዎቹ ሳያውቁት የሚሰራ ልምምድ። ግን ማን ያስተምር? እንዲህ አይነት ትምህርት ብዙ ሰው አይደፍርም። ለምን አንድ ሰው ዳግም አውቄ ነው የምወለድ፣ አውቆ አይወለድም። አንተ ጠንክረህ አየሩን ጨለማውን ገስጸህ ታላቅ ምልክት ስራ ምንም ስራ ኑ ወደ ጌታ ሲባሉ ያ መንፈስ ነው የሚነዳቸው። ምክንያቱም አዲስ ፍጥረት ሊሆኑ ነው የሚወለዱ፣ ሕፃናት ናቸው። የትኛው ዓለም ውስጥ ነው የሚወለዱት? መንፈሱ ዓለም ውስጥ ነው። ስለዚህ ዳግም መወለድ የእነሱ ስራ ሳይሆን የአንተ ማህፀን ነው። ትንሽ ማህፀን ካለ ሁለት ልጅ ትወልዳለህ። ትልቅ ማህፀን 50,000 ትወልዳለህ። እንደ ቦንኬ ያለ 3.5 ሚሊዮን ህዝብ ይወልዳል። እስኪ ካላችሁ አሜን። ምክንያቱም መንፈስ ምን የለውም፣ ወሰን የለውም። ለምኑም ለምኑም ያስ አብዶ ነው የኢትዮጵያው፣ የአሜሪካኑ አላበደም። ሞሪን የመጣ ተንቀጠቀጥኩ አለ፣ ተናገረኝ። ከስላሴ ተልኬ ነው። እንዲህ እንዲህ የሚባል ተራራ ሂድ፣ እንደማን እንደ ጅማው፣ ከዛ ቆፍርና plate ታገኛለህ አለ።
እሺ ከዛ አውጣና የው አለኝ። እሺ ከዛስ አንድ ዓመት ሳልፈትን አልሰጥም፣ መልሰህ እዛው ቅበረው አለኝ ይላል። ሄድኩ አለ፣ ቆፈርኩት። ሲወጣ በደንብ በስርዓት የተቀመጠ በወርቅ ነው። በወርቅ ራሱ እሱ ቢሸጥ ቢዝነስ። ዛሬ እኮ ጴንጤ የለም ጸጋ አለኝ ብሎ ቢዝነስ የሰራ ትልቅ የሰራ ይመስለዋል። ሰይጣን አለው ሀብት። ስለዚህ ያን ወርቅ plate አወጣሁት። ሳየው ምንም የሚነበብ አይደለም፣ ቋንቋው ቻይንኛ ሆነበት። እዛ አስቀምጠዋል። እስከ ዓመት በሙሉ እኔ ሌላ ኑሮዬን ስኖር ልክ ከዓመት በኋላ ሂድና አምጣው አለኝ። ሄድኩ፣ አወጣሁ፣ ይዤው ሄድኩ። ቤት ምን ላድርገው? ወርቁ ጥሩ ነው፣ በእንትን ነው የተቀመጠው፣ በስነ ስርዓት ተጠርዞ ተጠርዞ ተቀምጧል። አየሁት አለ። ካልመራው ምንም ማድረግ አይችልም። ከዛ ምን አለኝ? መንፈስ ትሞላለህ። ይህም መጽሐፍ ምን የሚል የሚተረጉም መንፈስ ምን ይልብሃል? ይቀመጥብሃል። ድንገቱ ላይ ሙቀት ጠጥቶ ወረደብኝ አለ። ከዛስ ሳየው ማንበብ ጀመርኩ አለ። ከየት አምጥቼ አነበብኩ? ሰይጣን ልሳን ከነ ትርጉሙ ይሰጣል። ሰይጣን የማታውቀውን ጽሑፍ ምን እንድትል አይኑን ከፈተ። በቃ አይን ከፈተ፣ አይኑን ከፈተ፣ አነበብኩት አለ። አሁን አሃ አልኩና እንግሊዘኛ ልተረጉመው አዘጋጀው። በቃ አሁን ታላቅ ሃይማኖት ምን ሊል ነው ሰውየው? ሊጀምር ሃሌሉያ አልኩና ልጽፈው። እንግዲህ አሁን እሱ አሁን በጌታ ነኝ እያለ ቅድም አልኳችሁ የምን መንፈስ ሙርሙኖች ከዛ ተተኩሱ ሲሄዱ የሙት መንፈስ ይዘው ሲሄዱ የነፍሰ ገዳይ መንፈስ ላያቸው ነው። ይህ ብቻ ነው የሚያመልኩት መንፈስ መልክ አለው፣ አያስፈልጋቸውም ሰው። ሶስተኛ የብልጽግና መንፈስ አለበት። ለምን ይህን የሙት መንፈስ ብቻ አይደለም፣ ድንገት ሳይ ወፋፍራም ላሞች ምን የሚያካክል ጡታቸው ምንድን ናቸው እለዋለሁ። እነኚህ ሁሉ የእነኚህ ሰዎች ብልጽግና ነው። እስቲ ጠይቅ ትንሽ አለኝ። በጣም በውድ ዘመን በእነሱ በተጀመሩ በዛ ዘመን የሰሩት ቤተክርስቲያን እንዲህ ጥምዝ ነው። እዚህ ጋር ቁጭ ቆመ። ሁሉንም ቦታ ፑልፒቱ በጣም አስገራሚ ነው። ከዛ ማአት ጴንጤ አበደ። ይህ ሁሉ ሚሊዮን ዶላር አውጥታችሁ የምትሰሩት እንዴ ምን ነው? ለሚሽነሪዎች ወዴት ቢላክ ጥምዝ ነው። ፑልፒቱ ላይ የቆመ ሰው እዚህም እዛም እዛም የሚያዩት ፕላኑ ተሰምቶ የማይታወቅ church ሰርተዋል በዛ ሰዓት አልኩ። አብሮ ምን አለው ቤተክርስቲያኑ ገንዘብ። እዛ church የመጣ በዛ ዘመን Range Rover አለ። የዛ ዘመን ማንም አባላቸው ምን ያለው ሰው ነው። የድሆች church አለ። በቃ ይከለከላል። ወይም ስትገባ ኪስ ውስጥ ይከተዋል መሰለኝ ምኑን ወይ ስራህን ይባርክ እንደሆነ ሁሉም ሀብታሞች ናቸው። የዚህ ሀገር መጥተው እኔ ከኔም በኋላ በጣም የታመኑ ክርስቲያን አባቶቻቸው የተቀቡ ልጆች ከጴንጤነት ወደዛ ገብተው በቃ ሀብታም ሆነው በቃ አሜሪካ ይሄዳሉ፣ ይመጣል፣ አባቶቻቸውን ይወስዳሉ። በቃ ትልቅ ሆነዋል እነሱ። እች ዕድል የእኛ ነበረች አልኩ። ሴጣን ምን አትለን? እኛ አሜሪካ ገብተን መኪና ይዘን እዚህ ከምንንሸራሸር ታዲያ እግዚአብሔር በመኪና ይከለክላል? ምን አገናኝቶ? የዘላለም ወንጌል የዘላለም ፍሬ ከመኪና ጋር ምን ያገናኘዋል? ሞርሞን የሚባለውን ሃይማኖት ሊጀምር ልክ መጽሐፍ ሲጀምር አቁም አለኛል። በሞ ምን ሊፈልግ ነው? እስኪ ምሪት ይሰራል በሉ። በሰይጣንም ቤት ይሰራል። ያለ ምሪት አይሰራም። ሰይጣን የምታዩትን ሃይማኖቶች ሁሉ በጣም በከፍተኛ ምሪት አንዱ መልአኩ ገብርኤል ነኝ ብሎ ተገልጦ አንደኛው ላይ ስልባት ተገልጦ ነው እኮ የመጣሁት። የእኛም ሀገር እኮ ሃይማኖቶች ዝም ብሎ የመጡ ናቸው። አንዳንዱ እንደሚያወራው አይደለም። በ200ኛው ዓመት እሌኒ ትባላለች ኢትዮጵያዊት። ምን አይታ? ህልም አይታ ሂዱ ቆፍሩ ብላ ምን ተገኝቶ? መስቀል፣ ኢየሱስ የተሰቀለበት መስቀል። ያው ብዙዎቹ ያወራሉ ታውቃለህ፣ አይበሰብስም። ማን የተሰቀለ? እንዴት አይበሰብስም? የማይበሰብስ የማን አካል ብቻ ነው? ከሙታን ይነሳ፣ ይህን ቤተ መቅደስ አፍርሱ በስንተኛው ቀን? ከዚህ ውጭ እዛ የነካካው ነገር በሙሉ ይኖራል ካልክም አልዓዛርም መሞት የለበትም። ምን ስለተባለ? ናውጣ ስለተባለ ያ ናውጣ እስከ ዛሬ መስራት አለበት። ለዘላለም የሚሰራ የእግዚአብሔር ድምፅ አለ። እስቲ አሜን። በሞማ ይሰራል እንጂ እኛ እናምንም። መስቀሉ አልበሰበሰም። ጸጉሩን ያበሰችበት ተብሎ ደግሞ አንድ ጸጉር ተገኝቷል። ታውቃላችሁ አይደል? እንደውም እኛ ሀገር የሆነ የተገኘ ታቦት ፈርሶ አያውቅም። ታቦት እንዴት አይፈርስም? የባቢሎን ነገስታት መጥተው ታቦቱን አይ ሳይፈርስ ተሰርቆ የት መጥቷል? ኢትዮጵያ ጽዮን ማርያም ውስጥ ነው ያለው። የማን ታቦት ይባላል? የሙሴ። ከዛ አንዱ ኡጋንዳዊ በቃ ጉድ አፈላ።
ታዲያ እናንተ ኢትዮጵያኖች የሰው ታቦት ሰርቃችሁ ሌቦች ናችሁ። ለዚህ ነው እኮ የሁሉ መከራ የሚደርስባችሁ ብሎ ቁጭ። ምን ሰረቁ ብሎ ታቦት፣ የማንን ታቦት እንዴ? ያለ ፈቃድ ከእስራኤል መውሰድ ይቻላል እንዴ? ታቦት ይቻላል? አይቻልም። ሰርቆ አመጣው። አንዱ ኢትዮጵያዊ ሰርቆ አመጣው። እኛ ሌባ አይደለንም፣ አንሰርቅም። ግን በጣም እነ ዶክተር ወዳጄነህ ሁሉ በጣም ያሞካሻሉ። መጽሐፉን አንብበውት የእግዚአብሔር ታቦት የት ነው ያለው? ታቦተ ጽዮን ነው። ተው እንጂ ተው ዶክተር ወዳጄነህ ተው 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 ተው። መባረክ የቤት የኑሮ መባረክ ምን መባረክ ዓለማዊነት እኮ የክብር ምልክት አይደለም። የኢትዮጵያ ሕዝብ ነው ዶክተር ምናምን ሲባል ይሄ ቱሽካ ዜሮ ዜሮ ኢትዮጵያኖች ሰብስበው ትምህርትን እንደምን አድርገው አስቀመጡ። ስንት PhD ያለ ማስትሬት 4 አለኝ፣ ዲግሪ 6 አለኝ፣ PhD 3 አለኝ፣ ፕሮፌሰር ነኝ ደግሞ የሆነ ጥናት ሰርቻለሁ። የዚህ ዓለም ጥናት እኛ ምንም አይመስለንም። የትኛውም ጥናት ሞትን የምነሱ አያውቅም፣ ድል ነስቶ አያውቅም። ይህ የምንሰብከውን ኢየሱስ ክርስቶስን የሚያህል ምንም ነገር አሁን የምንፈልገው ኢየሱስ ክርስቶስ ውስጥ ያለውን ፍጹምነት ነው። ከዛስ ሙርሙንዬ ጉዱ ፈላ። የሙርሙን ሃይማኖት ቆያልና 12 ሰዎች ከየቦታው ልክ እንደ ኢየሱስ ሳበለት ከተለያየ state መጡ። ተመርተን ነው ብለው ልክ እኮ ጠንቋይ ቤት እንደሚደረግ ጠንቋይ የለም ጠንቋይ ከመ አብዛኛው የለም እንትናን ከዳሚ አድርጌያለሁ ምናምን 12 ሳበ። ከዛ ምንድን ናቸው እጅ ጫንባቸው ይሞሉ ያንተ ነህ ከአንተ መጣ ጫንኳ አለ። ሁሉም እየተንፈራፈሩ ልሳን ተሞሉ አለ። አሁን ተርጉም ምስክር ናቸው። ስለዚህ መጽሐፍ መቀጠል እንዲችል ቁጭ ብለው እሱ ተረጎሙ። ከዚያም መጽሐፍ አዘጋጁና አዲስ ኪዳን ብሉይ ኪዳን ቀጥሎ ምን አረጉት? የአዲስ ኪዳን የመጨረሻው ዘመን ቤተክርስቲያን ወይም በቅንፍ ምን Mormonians የሚል መጽሐፍ አዘጋጅተው ትልቅ ነው መጽሐፋቸው። እንደኛ እንደዚህ አይደለም፣ እዚህ ያክላል። የሙርሙንንም እምነት ጨምረው ወንጌል መስበክ ጀመሩ። ምን የተጨመረበት ወንጌል አለ ማለት ነው? ሌላ መጽሐፍ፣ ሌላ መንፈስ። ታዲያ እዚህም ስለምንሰማ እንፈራለን። ኧረ መጽሐፉ 66 ነው፣ 73 80 አህዱ ነው፣ 81 የለም ወይ? እንዲህ አይነት አይደለ፣ ህፃናት አይደለንም። የመጽሐፉ ባለቤት እኛ ውስጥ አለ። የማን መንፈስ የሚባል? መጀመሪያ ዘፍጥረት ከአንድ ጀምሮ አምስቱን መጽሐፍ የጻፈ ሙሴ በእግዚአብሔር መንፈስ ነው። ከዛስ ሌሎቹም ነቢያት፣ ከዛስ አዲስ ኪዳንስ ያ መንፈስ ዛሬ የለም አለ። ለዚህ ነው 67ኛ መጽሐፍ ቅዱስ ነን ብለን የምናምነው። ምን አንልም፣ ወደኋላ ነገራችንን አንጎተትም። ታዲያ ወዴት እየሄድን ነው ሲባል የት ወሰድኩ ወሰድኩና አሁን እንግዲህ እኔ ልሰራው ለእኔም ለእናንተም ልሰራው ያልኩት ነገር ጋር ልወስድ ነው። ተራቡ፣ ተጠሙ። ምን እንራብ? ፍጹምነት። ዛሬ የሆነች ቦታ ካለ በቃ በሆነ ስህተት አሁን ኢየሱስን ያነሳው ለዚህ ነው። እሱ በሕይወቱ እንዲህ አይነት ነገር አድርጎ ድል ነስቶ። ሁለተኛ ምስኪኖቹ ጋር ነበር። ስንት ናቸው ምስኪኖቹ? 12። አንዱ ያው ድሮም የጥፋት ልጅ እንዴት እንደመረጣቸው ታውቃላችሁ። ሌሊት ሲጸልይ አድሮ የእግዚአብሔር ልጅ ነው፣ ይጸልይ አደረ። የፈለግኩት ሲጸልይ ያደረውን አይደለም፣ ሲጸልይ ያደረውን ሳይሆን የፈለግኩት ምን የሚለውን ነው። መጣና አንዳች አጣችሁ አላቸው። ምን አሉ? እምቢ ቢጠይቃቸው እንደው ታማችሁ ታውቃላችሁ ቢላቸው ለ3 ዓመት ተኩል ምንድን ነው የሚሉት? እኔ እዚህ ጋር ወገቤን አሞኝ ነበር፣ እንዴ ኢየሱስን ክጄው ያለሁ በጥፊ ያለኝ እኔ ያለ ሰው አለ? የለም። በጤና ሆነው በደንብ ከስንዴ ከሸቱ እያለው በደንብ እየበሉ ለ3 ዓመት ተኩል በጤና ነበሩ። በምን ነበሩ? የሚበላ ነበራቸው። መንፈሳዊ እሱ ውጊያ ሰይጣን ተተናክሏቸዋል። እነ ጴጥሮስን ሰይጣን መጥቶ ደበደበኝ፣ እኔ ጉዴ ነው አሉ እንዴ? ለምን? ኢየሱስ perfection ዓለም ውስጥ ስለነበረ እሱ የነበረበት የቅድስተ ቅዱሳን ውስጥ ብቻ ሳይሆን ያ ፍጹምነት እንዲህ ያለው አንዳንዶቻችሁ አሁንም የሰው መውጊያ ያለው ክፍተት አለ። የሰው መውጊያ እንዲገባ ያደረገ በኢየሱስ ስም ይነሳ። ይህ ማንም ነፍጥ እየተነሳ ምን የሚልባችሁ የሚናፈጥባችሁ ተመቶ ይወድቃል። አለ ግን ክፍተቱ ለዚህ ነው አሁን የምሰብከው፣ እነዚህ ነገሮች መነሳት አለባቸው። ከዛስ ከቅዱሳኑ እነሱ ተጠርተዋል፣ ጠጋ ብለዋል፣ ሐዋርያነት ተሰጥቷቸዋል። ከዛስ ወደ አደባባዩ ስትሄዱ የነበረው ሕዝብ ከኢየሱስ ጋር እስካለ ሰላም ነው። እስቲ አሜን። ሁሉም በሽታቸውን ይዘው መጡ፣ አጋንንት ይዘው መጡ። የሚፈልጉትን ያህል እየበሉ ያ ክብር አብሯቸው ይጓዝ ነበር። ስንተኛው ሰማይ? ሶስተኛው ሰማይ አንደኛው ሰማይ ላይ ወረሰ። የትኛው ሰማይ? ሶስተኛ ሰማይ የሚገኝ ምኑ ነው የወረደው? መለኮት በቃሉ ስልጣን እየደገፈ ለመጀመሪያ የተጠራው ለአይሁዶች ብቻ ስለነበር መሀል የግድ ማለፍ ስላለበት ሰማሪያ ከተማዎች ላይ ሰርቷል። ግን የመጀመሪያው mission አልቆ በምንነት አልቆ አሁን መፈልግ እሱንም ምንም ማንሳት አያስፈልግም። ጨረሰ። በቀኝ ሄዶ ተቀመጠ። ከዛች ጋር ተቀምጦ መንፈሱን ሊያወርድ ከጀመረበት ጊዜ ጀምሮ ምንፈልጋት ዛሬ ነው። እኔና እናንተ ቅድስተ ቅዱሳን ውስጥ በትክክል ከእግዚአብሔር አብ፣ ልጁ፣ መንፈሱ፣ የእግዚአብሔር ቃልና ከሚመጣው ዓለም ኃይል ጋር ወይም ከመለኮት ጋር በደንብ ተያይዘናል። ስንቶቻችሁ እዛ ቅድስተ ቅዱሳን ካልገባችሁ ደግሞ ከቅድስተ ቅዱሳን በታች ተገዝታችሁ ቅዱሳን ውስጥ በሰላም አለ። ክፍተት የለም ወይ? ክፍተት አንድ በአንድ አካል ውስጥ ከእግዚአብሔር ጋር ያለን ጥሩ ህብረት። ክፍተት ሁለት ተብሎ የሚጠራው ከሌሎች ሰዎች ጋር ያለን ህብረት። ስለ ህብረት በተደጋጋሚ እላለሁ። ዛሬም ትንሽ የምናገረው ይኖረኛል። እሱንም እንደው ዛሬም እግዚአብሔር ጣልቃ ይግባ። በጣም ችግር አለብን። ህብረት ድሮ ሆኖ የተጀመረ ስለሚኖረን ምን እናርገው? ኢየሱስ ማነች እናቴ ማለት አመጣ። ኢየሱስ ተራራ ላይ ሄዶ ማደር አመጣ። ምን ለማስወገድ? ትብብር። ይህኔ እናቱ ቤት ሄዶ ቢያደር አለቀለት። ትመጣለች ማታ እንቅልፍ ይነሳታል ሰይጣን። ትመጣና አንተ ኢየሱስ ለምንድን ነው ከቤታችን የምትጠፋው? አርፈህ ተቀመጥ ወይ አግባ። አግባ ሳትለው አትቀርም። ብታገባ ይሻለናል ወይ አግብተህ ውጣ። አሰደብከን እኮ ድሮም አሰደቧታል። ሳታገባ ምን ሆና ሳለች ታጭታ ሳለ አሁን ደግሞ ይኸው ዝም ብለህ ትዞራለህ እንዴ? ታውቃለህ፣ ዘመዶች ሁሉ ምን ብሏል ነው ያሉት? አብዷል የሚል ቃል ተጽፏል። ኢየሱስ አበደ። ከዛ ሰንሰለት ይዘው ሰይጣን ነው እኮ በላያቸው ተቀምጦ፣ ሰይጣን በዘሮቹ ተቀምጦ ቁጭ ብሎ እየጠበቀ ቁልጭ ቁልጭ እያለ ተቆምክ በቅጡ ቁም። አሁን የፈለግኩት ታዲያ ኢየሱስ ቀጥታ ብቻውን ተራራ ላይ ምን ላይ ይኖራልና ልክ ህብረት ሲጀምር ሌሊት በሙሉ ሲጸልይ አደረና እችን ነው መፈልጋት። የእሱ የዘላለም ደህንነት ነው። እሱ ቢስት አለቀ። በሙሴ ዘመን ሙሴ አፌ አይናገርም ብሎ አንድ ወንድሙን ተሳበ፣ አሮን የሚባል ነቀርሳ በሙሴ አገልግሎት ላይ ከፍተኛ ፈተና የፈጠረ ህዝቡን ምን የሚለቅ ስድ የሚለቅ። ኢየሱስ ግን ከሌሊት ሲጸልይ በሙሉ ተሰብስበዋል። አሁን ሊቃወሙት ይችላሉ። List አወጣ። ጴጥሮስ ከነ ወንድምህ ና። ሁላችን ደቀ መዝሙር አይደለን እንዴ? ሁላችን ከማን ጋር መሆን አለብን? ከአንተ ጋር። ታውቃላችሁ፣ አልፈቀደም ለብዙዎቹ። በነገራችን ላይ ብዙዎቹ ተሰናክለው እንዲሄዱ የሚያደርገው ራሱ እግዚአብሔር ነበር። ስንት ሰው ብቻ ነው የሚፈለገው? 12። ከእነሱ መሃል አንዱ የምን ልጅ? ስለዚህ አብ ከሰማይ የመረጠውን ህብረት ብቻ ይጸና ዘንድ ከነ ወንድምህ ያዕቆብ ዮሐንስን ይዘህ ግባ፣ አንተ ቀራጭ ቀጥል ገባ። ስንት ሆኑ? ከዛ እጅ ጫነ፣ በቃሉም ሊሆን ይችላል። 12 ምኖች አደረገ። ሌሎቹ እኩል ነን ምናምን ይሄ የለም። ቱሻ ክርስትና። አንተ ዝም ብለህ አመፀኛ አትሁን፣ በራስህ ፈቃድ ውስጥ አትግባ፣ አደገኛ ነው ይሄ ነገር። አሁን ምንድነው እዛ perfection ውስጥ ግን መድረስ መቻል አለብን። አሁንም አወራላችሁ ወደ ቅድስተ ቅዱሳን ወይም አሁን ከተለየ ወደ ተለየ ነገር ውስጥ ሊያስገባቸው እነሱ ነው ይዟቸው ተራራው ላይ ተገለጠላቸው። እነሱ ይዟን አጣጥሮ ጌቴሴማኒ ላይ ጸለየ። መልአክ ላቡን አዩ። ለምን? ቅዱሰ ቅዱሳን ውስጥ ያለውን ስራ በሐዋርያትና በነቢያት ሊሰሩ የተጠሩት 11 ናቸው። አንዱ ግን ገባ። ምኑ ይፈጸም ዘንድ መጽሐፉ ከኔ ጋር የበላ ምኑን አነሳ?
ወዘተ በ30 ብር ሸጠኝ የሚለው ይፈሳል። እንግዲህ ይህ ሁሉ ቀስ ብሎ በመንፈስ ቅዱስ የነበረውን ምሪት ነው ኢየሱስ የቀረው እዚህ የተጻፈለት። ለእኛ እዚህ አልተጻፈም። ቴዲ የሚል አለ እንደዚህ ጋር? እረኛውን እመታለሁ ምኖቹ አለ እንደዚህ ጋር? ለቴዲ አለ እንዴ? እስቲ ጮክ በሉ። የለም እንዴ፣ ሊኖርም አይችልም። እንዳለዛ እንደ ጆሴፍ ስሚዝ ሙርሙን የለም ብድግ አድርገህ አንድ ጥቅስ ወስደህ አለቀ፣ ገደል ትገባለህ። እንግዲህ በዛ ውስጥ ሆነን የ21ኛው ምዕተ ዓመት አንድ ኢትዮጵያ የምትባል ምድር ብለው ዝም ብሎ መንፈስ የነዳቸው ሰዎች ተናግረዋል። ሰዎችን መንፈስ ይነዳል። የነዳቸው ሰዎች ኢትዮጵያ ውስጥ revival እንደሚነሳ አዙሳ ላይ የዛሬ 100 ምናምን ዓመት እያለ ቤትም ተነግሯል። በቃ 50 ጊዜ አያስፈልገን። አንዳንዱ ደግሞ በቃ መገለጥ የሌለው ግድ የለም በእግዚአብሔር ቃል አረጉና ኢትዮጵያ በስተመጨረሻው ዘመን እጆቿን ትዘረጋለች። ይሁን ለዚህ ዘመን ነው የተጻፈው። በፊቱ እዛው ኢትዮጵያ እጆቿን በዛ ዘመን ዘረጋች። ይሁን እንደዚህ አሁን ምርምር አንፈልግም። ግን ከጠለቀ የመንፈስ ቅዱስ ልምምድ ካላቸው አዙሳ ላይ የታወቀ ነው። የዓለም ሁሉ revival አዙሳ ላይ ነው፣ በዚህ በጴንጤቆስጣል የተነሳው። ከሱም ውጪ በተለያዩ ሰዎች እግዚአብሔር ተናግሯል። ያ revival ሊመጣ ሲል በሟያቸውም ደግሞ የቀደሙ ቸርቾች ተጫናቸው። ለምን እነሱም መስዋዕት ሆነዋል። ወደሚቀጥለውን ልክ ተሻገር እንደ መጥምቁ ዮሐንስ ተጫናቸው። ከዛ ደግሞ እውነተኛው ሊመጣ ሲል ምድረ ምድረ ኮተታም እንዳለ ፈነዳዳ። እኔ አሁን አንዱ ከቸርቾች መካከል ከፈነዳዱት ባለ ሶስት አይን black አሜሪካዊ በ18ኛው century የጀመረው አንድ church አየሁ። ሌላ church አየሁ፣ የኢትዮጵያ ዛር የሚሰራበት፣ አሁን በመንግስታት ላይ ተቀምጦ የሚሰራ ዛር መንፈስ እላዩ ላይ ሆኖ የሚሰራበት አንድ የ church ሰው አየሁ። አንዱ ደግሞ ባለድመት ገንዘብ ይስብና ይወረውርለታል። ይህን ያው ብልጽግና ብለው የሰው ሱሉስ ያደርጋሉ። በነገራችን ላይ ሰዎች ያልገባቸው ነገር በአሕዛብ ቤት ሱሉስ እናውቃለን። ሱሉስ ማለት የአንዱን ሰው ገንዘብ። እኔ የሚገርማችሁ ያየሁት አስደናቂ ነገር ቢኖር በክርስትና ስም የመጡ የሱሉስ መንፈስ ላያቸው ላይ አስቀምጠው የሌላ ጴንጤ ገንዘብ ለሌላ የሚያዘሩ ቸርቾች እዚች ከተማ ላይ አሉ። ከአይምሮዬ በላይ፣ እኔ ራሴ ከአይምሮዬ በላይ ነው። ስንት ነገርኳችሁ እስካሁን? ሶስት። ምን ድመት አይ ምንም ያደርጋል የኢትዮጵያ ፖለቲካውን አብሮ አያይዞ የሚሰራ ዛር ጭራው ላይ፣ እዚህ ጭራው ላይ የሰውን አይምሮ የሚማርክ። ሶስተኛ ከምን የመጣ ባለ ሶስት አይን የ18ኛ century አሜሪካ ሀገር ይቀጥላል። ዋናው ሊወጣ ሲል ፈላ እንዳለ እንደ ሙርሞን ማለት ሙርሞን፣ Jehovah Witness ምናምን ፈልቶ እንደ ኢትዮጵያ ውስጥ ፈልቶ ነው ያለው። በዚች መሀል የምፈልገው መልዕክት ይኸውላችሁ አሁን ላነብ ነው። በዚች መሀል አንዳንድ በየዘመናቱ የተነሱ revival ሳይገለጡ ተደፍነዋል። ለምን ተደፈኑ? ያንን ፈተና ዘልቆ ወጥቶ የሚቆም ስለጠፋ። በሙሴ የተጀመረው ክብር በ40 ዓመት ምድረ በዳ ተጠናቀቀ። በኢያሱ የተጀመረው በ5 ዓመት ቆመ። የቀረ ምድር ነበረ። ከዛ የእስራኤል ችግር ቀጥሎ ቀጥሎ ይኸው የ70 ዓመት የባርነት ዘመን እዛ ባቢሎን ተጣሉ። ከዛ ተመልሰው መጡ። 400 ዓመት ቆዩ። ብሉይ ኪዳን ፈረሰ። ሕጉ ድምጥማጡ ጠፍቶ ምን ኪዳን? አዲሱ ኪዳን 2000 ዓመት ሆኖ አሁን በኢትዮጵያ calendar 2016 አሁን ባለንበት እንግዲህ ዓለማችን ምን ትመስላለች ሲባል የኢትዮጵያ church ልክ አውሬ እንጨት ወቅቶት እየታንትን እያለ እንዳለ ነው። የዓለምስ? አሜሪካ የሚገኙ ቸርቾች፣ ናይጄሪያ፣ ሳውዝ አፍሪካ፣ ዚምባብዌ። ለምንድን ነው ይህን በማወራው? በተደጋጋሚ ልባችሁ ሲቀመጥ እስቲ አንድ ክርስቲያን እኔ በአቅሜ የሚሉ ክርስቲያኖች ስለምሰማ አንድ ጥቅስ አለች። እግዚአብሔር ከምናችሁ በላይ ከአቅማችሁ በላይ እንደማይፈትናችሁ ተጽፏል። የኔ ቄሎ ይኸውልህ ጥቅስ በመጥቀስ በዘመኑ ያለውን እውነት መካድ አትችልም። ዘመኑ ዓለም በአንድ ወረቀት ላይ ስለምትገለጥ የተቀቡ ሰዎች ሲነሱ እንዲሁ ዓለም አቀፋዊ ካልተነሱ ይጨፈልቁታል። ከኢትዮጵያ ቢነሳ ከኬንያ የሚመጣ ይጨፈልቀዋል። ከአፍሪካ የሚነሳ ከተለያየ ቦታ በምን በአጋንንት አሰራር በመንግስታቶች Church በሚባል ስም የሚመጡ፣ ይሄ ዛሬ አዲስ አይደለሁም። እኔ ከምን ተረዳው መሰላችሁ? አንድ ሰሞን አዝመራ ኢትዮጵያ ውስጥ ሊመጣ ሲል ከአሜሪካ ሀገር መጥቶ ጎርፍ ሲያጠፋው አየሁ። ምንድን ነው እለዋለሁ። ብዙ church ብለው ብዙ ኢትዮጵያ ጴንጤዎች ሊመጡ ነው አለኝ። ከየት? ከአሜሪካ ሀገር። ምን ሊሰሩ? ይህን የተባለውን አዝመራ ሊያጠፉ። ትንሽ ቆይ አልቆይም፣ 2000 ላይ፣ በፈረንጅ 2000 ጠቅላላ አሜሪካ የሚገኝ ፓስተር ተነድቶ መጣ። ምን ከፈቱ? ሲከፍቱ እነሱ የሚያስተምሩት የ church ቅኝት የድሮ አብያተ ክርስቲያናትን ትተው የምንን ይዘው መጥተዋል? አሜሪካ style። ባለፈው ብያለሁ። የአፍሪካ ወንጌል አለ እንደሚባል የአሜሪካ style የሚባል ወንጌል። የአሜሪካ style ወንጌል ምን አይነት ነው? የአመፃ ይባላል። ሰው ሁሉ የእግዚአብሔር ልጅነት ፈቃድ አለው፣ የፈለገውን ማድረግ ይችላል፣ ለሚያምን ሁሉ ይቻላል የሚል ነው እንጂ በጎ ደስን ፍጹም ፈቃዱን ፈልጎ የሚያደርጋል። ስለዚህ መጡና አብያተ ክርስቲያናት ሊጋፏቸው ሲል አንዴ ነቀነቋቸው። ለእኛ ተመስገን ያኔ 11 የነበሩ አብያተ ክርስቲያናት የለም በአንዴ ምን ሆኑ? ፈራረሱ፣ እንዳለ አፈራረሱ፣ ነቀነቋቸው። እንትና ዝም ብለህ ስህተተኛ ነህ፣ አግብተህ ፈታሃል፣ አንደኛዋን እንዲህ አለ ሊቆሙ ነው። እነኛ ገነጣጠሉ። እስከ ትግራይ እስከ ምናምን church ከፈቱ፣ አለቀ። 11ዱ ቸርቾች እኛ ብቻ ነን የሚሉትን ምን አሉ? አቆሙ። ግን ያቆሙ እንጂ ይዘውት የመጡት ደፍራሳ ውሃ በሞ ምድሪቷን ሞላ። አሁን ይህን ያነሳን በ revival መካከል ትክክለኛው ነጥሮ ሊወጣ ሰዓቱ መቼ ነው? እነኛ አሁን ያልኳችሁ በሙሉ አመድ ይበላል። አሁን ትክክለኛው ሲወጣ ተቃርኖ የሚወጣ አይቀርም። ፍጹሙ ሲወጣ ፍጹሙን የሚመስል አመፃ አገልግሎት ይወጣል። ፍጹሙ ሲወጣ አብሮት የኩነኔ የነቀፋ ቸርቾች አብረው ይወጣሉ። ያን ግብግብ መናጠቅ። በዛ ሰዓት የጠንካራ ቤተክርስቲያን ጎበዝ የሆነች active የሆነ የዝም ብለህ የከርፋፋ ብቻ በየዋህነት ሜዳ ከእነሱ ይልቅ የሚናጠቅ፣ አንዳንዶችን ከምንጠቅማቸው ከእሳት እንደሚል የሚታገል ጥሩ እኛ የምንፈልገው አይነት ሰው ዳንስ ለሺ ይባላል። ድሮ በጣም ተደባዳቢ የነበሩ ግን በእግዚአብሔር ተመልሰው የተገሩ፣ ምናቸው የሚቆጣ፣ ለበቀልና ለቅናት የሚቸኩል ታውቃላችሁ። አሁን ይሄ ምንድን ነው የሚባለው? ኩንጉፉ ምናምን የቻይና ካራቴ የለ ሞክራችሁ ታውቃላችሁ? የሆነ ሰው ጋር እንደዚህ እነዚህ ሰዎች booked ናቸው፣ በጣም ፈጣን። አንድ ጊዜ አንድ ኔፓላዊ እኔም እዛ አለው እንዴ ነው ካራቴ ካልተማርክ አለኝ አንድ ሱዳን። ኧረ በእናትህ እኔ ስራ አላጣሁም አልኩና ኔፓሉ ሊያሳየን ፈለገ። ሱዳኑን አንዴ ብሎ እኔ ጋር መጣ፣ እዚህ ጋር ያዘ። ምንም አላየነውም። በደቂቃም ሰከንድም አልፈጀበት ሊመታን ሲነሳ ምን ሆኗል ሰውዬው? በኩንጉፉ በምናምን የተሞላ። የምንፈልገው አሁን ኩንጉፉን ነው እንደ የፈለግነው በመንፈስ ቅዱስ የተሞላ፣ በጊዜውም አለ ሌሊት ሲቀሰቅሰው አንድ ተተተተት አድርጎ በመንፈሱ ዓለም የሚታገለውን መንፈስ ምን የሚል መጥቶ የሚሄድ ኩንጉፉ የሚያውቅ ክርስቲያን ነው የምንፈልገው። የምን ኩንጉፉ? የመንፈሳዊ። ወይም ደግሞ እንዲህ ላስቀምጥላችሁ፣ ይህን ጠረጴዛ ተውተላችሁ እንዲሁ ደህና ቤተ መንግስት እኛ ሀገር እንኳን ያለ አይመስለኝም። አንዳንድ ሆቴል አይታችኋል። ልክ ስትገቡ ጠረጴዛው የሰው ጠረጴዛም አይመስልም። ውበቱ፣ አልጋው፣ መቀመጫው፣ ቴሌቪዥኑ በጣም በረቀቀ እጅ ምን ያለ የተሰራና ውድ ናቸው። እንደኛ አንዳንዴ አረብ ሀገሮች ነው የሚገኙት። አንዳንዴ እነኛ ሀያላን ሀገሮች ሰፈር አሉ፣ በጣም rich የሚባሉ ሰፈር። እሱን ጥራት ስታይ ጌታ ኢየሱስ ሆይ እርዳን። ምናዊ ነገራችን መንፈሳዊ ነገራችን እንደዚህ ፍጹማን ሰፈር አስገባል። የሚታየው ነገር ሁሉ ምን የሚል ምንም በቃ እንዴ እዛ ቤት ስገቡ እኮ ምን ምን እንደተተከለም አይታወቅም። ሽታ። አንድ ጊዜ አንድ ሀገር ፓንጃቤ ጋር ጌታን ተቀብሎ እንደዚህ ጠቅላይ ጋበዘንና ሄደ። ገባና ሽንት ቤት ልንታጠብ እንዴት ነው ሳሙናው የለም። እዛ ያው አንዳንዱ ይፈራል፣ ያበሻ ይፈራ የለ። ጠራሁት። Where is the soap ብዬ ጠየቅኩት። ለካ soap ኡን እንዲህ ስትለው ምን የሚል ነው እንዴ ፍጭጭ ምናምን የሚል አይደል። ለካ አሳ መስሎ የተቀመጠው ምንድን ነው? ሳሙና ነው። ያው ምን ይደረግ፣ አንዳንዴ ችግር እኮ ነው። ያውን አሁን ሽንት ቤት እኮ ወደ ታች ወስዶ እንትንን ጠራርጎልህ ይመልሳል።
ሰዎች እንደሰሩ ታውቃለህ። ማሞ ወልዴ ያደረገውን ሰምታችኋል አይደል? ማሞ ወልዴ ጣሊያን ሄደና ድንገት በጣም ወጣ ማለት አሰኘውና ወጣ። ሲያይ ጫማ ያስጠርጋሉ። አውቶማቲክ ነው እንትኑ። ከዛ በኋላ ከተትኩትና ጫማዬን አረኩ አለ። ይላል አለ፣ እየጠረገኝ ነው አለ። ምልክት ሰጠኝ አለ። እኔ እግሬን አላነሳሁም አለ። ለካ ትንሽ ቆይቶ ምን ያደርጋል ነገር ጫማውን ዘግቶ ቢጮ ቢጮ እንደ ማን ያውጣለት ቆልፎታል። ከዛ ተጠርተው ምናምን ነው ምኑን የከፈቱለት። ለምንድን ነው ዘመናዊነትን ማወራው? እስኪ ካላችሁ አሜን። አለማወቅ ይሄ ፋራነት ምናምንን ሰዎች እንደምን ይቆጥሩታል? እንደ ጥበብ እንደሷ perfection ዓለም ከሁሉ ነገር ይልቅ ምን ያለ ነው? የሰለጠነ ነው። አሁን ብዙ ሰው ስለ microchips በጣም በቃ ተማሮ ይሰብካሉ። እኔ ሲሰብኩ ሰማሉ። ምን አይነት ትውልድ መጣ? Microchips ያስጨንቃቸዋል። ስንት እንዳይጨመድብን 600 እኔ 60 microchips አጠገቤ እንዳይ ወገኔ፣ ዛሬ መኪናውን ጠጋ ስትለው ኪስ ውስጥ ያለው ቁልፍ ምን ያደርገዋል? ይከፍተዋል። እሱኑ ቁልፍ ይዘህ bank book ህን ATM የለህም። ለምን? ሌባ እንዳይዘርፍ ATM የለም። ስትቀርብ ባንኩ ላይ ቀጭ ብሎ ይከፍተዋል። ምን ሆኖ የሚከፍተው? ቁልፍ ላይ ያለው። አሁን ይሄ ስልጣኔ እዚህ እጅ ላይ ቢገጠም ስትሄድ bank book ህን ቢከፍትልህ ተሰይጣን ብትወጣ ይሻላል። ስንት መቶ መሀይም ስለሰበሰብ ነው ያላችሁ። እኛም ሀገር ብቻ አይደለም መሀይም፣ ፈረንጅም ጋር አለ። አንዱ ብሏል። ድንገት ፈረንጅ ሀገር ሄድኩ። ፈረንጅ አዩ የሚለምን ፈረንጅ አለ እንዴ አልኳል። የሚለምን ፈረንጅ የለም እንዴ? ኧረ ሞልቶ ምኑን የጣለ በቃ ልብሱን አንጥሎ ሬንጅ የሆነ እንትኑን ይዞ አለ። ለምንድን ነው የእኛ ሀገር ትውልዱ ስላላደገ አንዳንዴ መናፍስት ሁሉ ነገር መናፍስት እናደርገዋል። መነፈስም ብለን ቴክኖሎጂ እኛ አሁን ቴክኖሎጂውን አይደለም የፈለግኩት ምንድን ነው? እንደ ቴክኖሎጂው መንፈሳዊ ዓለም ላይ ልክ እዚህ ቁጭ ብዬ ለምሳሌ አንዱ በጣም የምናምንበት የትም ስፍራ የእግዚአብሔር ዙፋን አብሮን ስላለ የትም አለ ብለን እንዲስልም የትም ሄዶ እንዲሰራ ልክ እንደ ዘመኑ አሁን ያልኩት ዘመናዊ ቤት ዘመናዊ የሆነውን በምናዊ ትርጉም መንፈሳዊ ወስደን እናድርግ። እንዲህ ያለው ቅድም አንድ አየሁ አይደለም? እዚች ምድር ላይ አሁንም ይሄ ቀንበር ይሰበራል አለ። ምን ማለት ነው? የሆነች perfection ዓለም እንዳይኖረን ምን አለ? ክፍተት አለ። ራእዮቹን አላያቸውማ። ክፍተቱ እንግዲህ አሁን የኢየሱስን አውራ ኢየሱስ ተራራ ላይ ይኑር እንጂ ክፍተት የለውም። ሁለተኛ አገልግሎቱ ላይ ቅድስተ ቅዱሳን ውስጥ ክፍተት የለውም። እንደ ሙሴ አሮንን አልጎተተም። ቅዱሳኑም ላይ ክፍተት የለውም። አደባባይ ላይ ኢየሱስ ክፍተት አለው የለውም። አንድ ጊዜ እዚህ ይኖር አሉት። ለሁሉም ነው የተጠራሁት፣ እዚህ መቀመጥ አልችልም። ምሪቱን ሊያስሉት የፈለጉትን እምቢ ብሏቸው ኢየሱስን ልናይ እንፈልጋለን። ሄደ አታፍጥ ምን አለ? አሁን ሰዓቲቱ ደረሰች። የሰው ልጅ ምን የሚልበት የሚከብርበት ብሎ ጥሏቸው ሄደ። ምክንያቱም አሁን ኢየሱስ ሊከብር እንጂ ለሰው ምን የሚልበት ሰዓት አይደለም። እስኪ ምሪት አስፈላጊ ነው ብሎ ይሄ መንፈስ አገባል። እንግዲህ ሰዓቱ እያለቀ ቢሆንም አደራችሁን እዚህ ጋር ረሃብ አልሸነፍም እንዳልሸነፍ አንድ ጊዜ ያንተ ፍጹምነት በላይ ላይ ምን ይበል የፍጹምነት ሚስጥር ደግሞ የመጀመሪያ ተፈጸመ ብለህ ምን ላይ ቀራንዮ መስቀል ላይ የከፈልክልኝ በላይ አሳልፍ። ስትነሳ የትንሣኤ ክብር የነበረውን እርግማን ሁሉን ነገር ሰባብሮ የተነሳ በማን ቀኝ ሶስተኛ የኪዳን ክብር ሆኖ ክፍተቴን ድፈን። ክፍተቴ ከአንተ ጋር፣ ክፍተቴ ከምኖች ጋር ከሶስተኛ በኋላ አነሳዋለሁ። ሶስተኛ ህብረት ብቻ አይደለም፣ በየቀኑ የማትጠቀም ማረባበሪያ ምንን የሚገባኝን ሰርቻለሁ ብለህ የሚገባህን ዛሬ ሰርተሃል። ጠዋት ተነስተህ በደምብ ጸልያለሁ። እግዚአብሔር በቃ እስኪ ይሄ ድንኳን ጸሎት አባታችን ተባረክልኝ ብን ስራ ማታ ትመጣና ጌታ ሆይ ምን ብሎኛል? ደክሞኛል፣ ተባረክልኝ፣ እረፉ ተብሏል። እረፉ እኔ ምን እንደሆንኩ እፍ የለም በቃ ከነጭ ቅራቅንቦ ተኝተሃል። ጥቅስ ነው። በጥቅስ አታለ እግዚአብሔር በጥቅስ አይታለልም። እዚህ ካላችሁ አሜን። ይበሳጩ እንግዲህ ብዙ ሰዎች በጥቅስ እግዚአብሔርን ሊያታልሉ የሚሞክሩ ሞልተዋል ዛሬ በጥቅስ ማታለል።
እዚህ አሁን ካየኋችሁ እዚህ የሞት መንፈስ የሚያስፈራራው ሰው አለ። ውሸት ነው ይሄ ነገር፣ የጠላት ስራ ነው። ውሸት፣ የውሸት መንፈስ አየሁ ሲያታል ሰው ሲዋጋ ሞት የለም ይለኛል። ለአንድ ሰው actually ብዙ ናችሁ እንግዲህ ለአንድ ሰው ነው ያየሁት። በጠቅላላ ለከተማችንና ለከተማና ለሀገራችን። እሺ፣ እዚህ አሁን እዚህ ቀይ ትከሻ ላይ በመንግስታት ስም የሚሰራ ቀንበር ዛሬ ይሰበራል። ልክ እሱ ሲሰበር ከሱ የተነሳ የወጡ የምን መናፍስቶች? የስጋ የሙት መናፍስቶች። ድሮ ድሮ አይተን በቃ ጨርሰናል። አንድ ሰሞን በስጋ ሊገድል ከተማችን ላይ መጣ፣ ሲያንኳኳየው ተባረረ። ቀጠሎ ነፍሳቸው ይዞ ሊሄድ ሲያንኳኳየው እሱም ተባረረ። አሁን ከተማችንን ማስጣል ብቻ ቁም ነገር አይደለም። እግዚአብሔር የሚፈልገን universe ኡ ላይ በሙሉ ግዛቶች የዚህ ዓለም ተፈጥሯዊ ጊዜ ኬንያን አሸነፍን፣ እዚህ ጋር እንትናን አሸነፍን፣ የማይታየው ዓለም የሚገዙ እስከ መለኮት እስከ ምኑ የሲኦል አፍ ላይ፣ የሲኦል አፍ እኮ ይዘጋል። የገሃነም ደጅ ምን አይሏችሁም አይችሏችሁም። ይዘጋና ነፍሳት መጉረስ እንዳይችሉ ይከለከላል። ይሄን ለማድረግ ቻናል አላቸው፣ እንዲህ tunnel ኦች አሉ። Tunnel ኦቹ ላይ መናፍስት ይወጣሉ። አሁን እንደምን ይናጠቃሉ፣ ይቸኩላሉ፣ ይዘው ይገባሉ። ከፍተኛ እኮ እንዲህ ያለው ከፍተኛ አሁን ይህን ሳውራ ከፍተኛ የሲኦል ሸለቆ ያሳያል። ፍጥረት ሁሉ ምን ውስጥ ነው ያለው? እዚህ ውስጥ ነው ምንኖር። አሁን ሰበከ ተሰበከ ምናምን እንዳትሉኝ እሺ። አሁን ያለን አሁን ዛሬ ባለንበት ትልቅ የሲኦል ሸለቆ ያሳየኛል። አሁን ያለ ያ ኢየሱስ መስቀሉ ላይ ነፍሱን መንፈሱን ስጋውን ሲሰጥ ያን ጊዜ በሙሉ ፈንቅሏቸው የሞትና የሲኦል ቁልፍ የወሰደበት ክብር እያለ አሁን ሸለቆ አሁን ሰዎች ዛሬም ወዴት እየሄዱ ነው? አንተ ለቅሶ ደረት ይደቃል ምናምን አታውቅም፣ እዛ እየሄደ ነው። ያ ሸለቆ አሁን አለ። እንግዲህ ይህንን ሁሉ ለመፍታት ነው የምንፈልገው። ይህን ለመፍታት ስንፈልግ እነሱንም ለመፍታት ርስቱም ላይ ለመሄድ፣ አደባባዩ ላይ ለመሄድ፣ ቅዱሳኑ ላይ ለመሄድ ምን ላይ ቅድሰ ከተለየ የተለየ የመጀመሪያውን መልእክት አስቀምጣለሁ። አብረን እስኪ የሐዋርያት ሥራ ምዕራፍ 12 ላይ እንወጣለን። ሞቱን ጥሩ፣ ትንሣኤውን እንጥራ፣ ኪዳኑን እንጥራና ሶስት ድካሞች አነሳው። አንዱን ላነሳ ነው የመጀመሪያ፣ ከዛ ሁለት ሶስት ብዬ አነሳለሁ። ሰዓቱ ስለሚያልቅ ባለው ሰዓት መጠቀም ስለዚህ ስራም እየሰራ ነው። አጉል እውቀት ብቻ የለም። ተምረን መጣን ዛሬ ጌታ ይመስገን። ጌታ ምን አለኝ ተናገር፣ ያመኛል። ምን የሌለው መረዳት ተግባር action ፊልም ሲባል ሰምታችሁ አይደል? Romantic ይሉታል፣ action ይሉታል፣ ምናምን ይሉታል። እኛ የምንፈልገው እንዲያ ያለው እዚህም ላላችሁ እዚህም ያሳየኛል። እዚች ምድር ላይ በምድራዊ ነገር ብዙ ሰው መከራ ላይ ነው። እሱ ነገር ይቆማል። መከራ ከምድሪቷ ላይ ይመታል። ጦር ዕቃችን ምናዊ ነው፣ መንፈስ። ስለዚህ የዛች መነሳ እዛች perfection ዓለም ውስጥ አንድ ሰው ከተገኘ ያው መቼስ በሎጥ ዘመን ትዝ ይላችኋል። ሰዶምና ገሞራን ምን ሊል ሊያጠፋ እግዚአብሔር ለማን ሲነግረው ለአብርሃም ስንት ሰው ቢኖር 10 ሰው ቢኖር አትነካም? አዎ አለው። 10 ሰው ተገኘ። እደግማለሁ፣ የኢየሱስ ክርስቶስ በኩርነት ኢየሱስ ዓለምን ያስጣለው በአንድ አካል ውስጥ መጥቶ አንድ ሰው ከተገኘ ከተማዋን አይደለም ምድሪቷን አይደለም ዓለምን ያስጥልልናል። በተደጋጋሚ እላችኋለሁ፣ ሁልጊዜ እነግራችኋለሁ። አለቅነት በምኑ ላይ እሱን ጸጋ ያለው ሰዎች አሉ። አለቅነትን ይዘው የቆሙ ምድሪቷ ከተማዋ እንዳትፈርስ የሚያደርጉ። ከዚህ ውጭ ምድረ ቱሪናፋ TikToker ተሰብስበው ለወሬ ከዛ group ፈጥሮ group ይፈጠራል። ደግሞ የልጅ ዘመን እኮ ነው። እኛ አሁን ታስረን መፈታት ዛሬ አይደለም፣ ድሮ ድሮ የዛሬ አሁን ታሰሩ ሰሞን እንትና ታሰረና ቡና ምን ሆነ የተህፃናት ከዛ group ኣቸው ሃሌሉያ እያሉ ቲክቶኩ ላይ የወጡ እነሱ ገና ጀመሩ። እኛ የምን ዘመናችንን ጨርሰን ምን የምናጭድበት አዝመራ ስራዬን የምሰራበት ምን የምፈጽምበት የተሰጠኝ ስራ ብሎ ኢየሱስ አዝመራውን ተመልከቱ እንደተባለ አዝመራው በፊታችን አሁንም እንዲህ ያለው የስጋ የሞት መንፈስ ዛሬ አሁን እኔና ጥርቅም አድርገን ከያዘ ተመቶ ይወድቃል። ሲመታ ለቅዱሰ ቅዱሳን አገልጋይ ብቻ አይደለም የሚመታው፣ ለቅዱሳን፣ ለአደባባዩ፣ ለርሱ ብቻ አይደለም፣ ለምንም ለአሕዛቡ አሕዛብ የሚድኑ ዘንድ ይገባል። ይሄ ያየሁት የዘላለም ሞት ሸለቆ መነሳት አለበት።
እንዲነሳ እንግዲህ አንድ አነሳው፣ አንድ ርዕስ አነሳው፣ ሶስት ነው ማነሳው። ምን አለ? ከ perfection ዓለም ጋር ከማን ጋር በሰላም መኖር? ከእግዚአብሔር ጋር ያንን ሞቱን ትንሣኤ። ሁለተኛ ትክክል ከተጠራ ሕዝብ ጋር ህብረቶቻችን በማይመች አካሄድ ያልሆነ መሆኑ። ሶስተኛ ምን አነሳው? የተገባውን ማድረግ። አራተኛ አንድ የመጨረሻ በኋላ አነሳለሁ። የመጀመሪያውን ላንብብ። አንድ ቃል ብቻ ቁጥር 7 ጋር ሂዱ እስቲ። የሐዋርያት ሥራ ምዕራፍ 12 ቁጥር 7። እነሆም የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ሁለት ትልልቅ እግሮች አሉ። ምን ማለት ነው? የሁላችሁም በ perfection ዓለም ውስጥ ድንገት ግዙፍ መልአክ ለምድራዊ ነገር ድሮ የምላችሁ ከሰባቱ መናፍስቶች አንዱ ወርዶ ጣልቃ ይገባል። ድንገት የእግዚአብሔር መልአክ ቀረበ፣ ቦታው ምን ሆነ? በራ። ብርሃን ማለት የማሸነፍ ዘመን ማለት ነው። የግድ እዚህ ቤት ውስጥ ብርሃን መምጣት የለበትም። ላንብብ። አንዱ ሬማችን ይሄ ነው። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቱም ከእጁ ወደቀ። አሁን ጴጥሮስ በቀጥታ ከሄሮዶስ ጋር የሚገናኝ ከምንም ጋር ይገናኝ ተኝቷል። ያው እዚህ ጋር የተጻፈልን በስጋ በመንፈስ አልተኛም። የሆነ ትክክለኛ perfection ላይ ነው ጴጥሮስ። መልሶ ምንድን ነው? አይደለም ነው። በሚገባው መልኩ ላይ አይደለም ያለው። ኃጢአትን እስከ ምን ማፍሰስ እስከ ደም ማፍሰስ አልታገለም። ይሄ ብቻ አይደለም፣ በተቃዋሚዎቹ መሀል መጠንከርና መቆም ብቻ አይደለም፣ እንዳትረሱ። ጴጥሮስ በሚወሩ ወሬዎች ስለሚወሰድ አይሁዳውያኖችን ሲያይ ይሸሻል። ብዙ ምኑን የሚወስዱበት ልቡን የሚወስዱበት ድካሞች ነበሩት። ታዲያ እንዴት አነቃው መልአክ? ምን ሊሰራ ተገለጠልን? እንዴት ተገለጠልን? ይሄ ደካማ እንዴት ተገለጠልን? ለምን እንደ የለም ማነው ኤልያስ የተባለ ሰው ነቢይ ኤልያስ ኤልዛቤል ዛተችበት። ስትዝትበት ሸሸ ይላል። ለምን ሸሸ? ኤልዛቤልን ያገባ ማን? አክዓብ ያደረገው ሽፋን እሱንም ተሸናፊ ያለ ኤልዛቤል ባሏን እስካሸነፈች ባሏ ንጉሥ ነው። በንጉሱ ምክንያት የማን አየር ተሸፍኗል? ኤልያስ አጉል ሐቀኛ ነው። ለማን ይገዛል? ለንጉሥ ይገዛል። ወንዝ አለው። ያለ እግዚአብሔር ፈቃድ ለንጉሥ አንገዛም በሉ። ሽፋን አንፈልግም። ይህች ምድር ስለማትሸታችሁ ነው። እኛ የተቀባነው ይሸተናል። ይቺ ምድር ሽንት ቤት ሆናለች። ሽንት ቤት ኩነኔ ያልነው ነቀፋ ነው፣ አመፃ ነው፣ ያልተቀደሰ ነው ወይስ እርኩሰት ነው? እርኩሰት። ሌላ መቼስ ከርኩሰትና ከበደል ውጭ አይደለም። የትኛው ነው የቤት ስራ? እኔ አሁን ሰዓት በጣም ጊዜ ይፈጅብኛል። ይሄን ነገር መቀጠል አልችልም። ግን ጸልዩ ቤታችሁ። እቺ ምድር ረክሳለች ወይስ አልተቀደሰ ነገር ላይ ነች? ዛሬ እየባሰበት ጨለማው እየከዳን ማነው እየበዛ ምድሪቷ ሞት፣ የስጋ ሞት ብቻ አይደለም። እናንተ የስጋው ሞት ነው የምትጨነቁት። ለነፍስ የሚሆን የሚበላ እየጠፋባት ዘላለማዊ ነገር ወይስ ታዲያ የት ነው ይሄ ቦርቁሶ የሚወጣልን? ኧረ ኢየሱስ ይገላግለን። ፍጥረት ሁሉ እርኩሰቱን ሊጥል ሲወስን፣ ሰው ሁሉ ያልተቀደሰ ነገርን ሊጥል ሲወስን፣ ሰው ሁሉ no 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 ይሄ ኩነኔና ነቀፋ አመፃ ቀርቶብኝ በቅዱሱ መንፈስ ውስጥ እገባለሁ ብሎ ያንን የምን ዓለም የፍጹሙን ዓለም ሊይዝ ከላይ በነቀፋ ከሚሮጠው አገልጋይ ጀምሮ አመፃውን ጸጋ ስላለው ብቻ የራሱን ፈቃድ እያደረገ መንገዱ ላይ ቆሟል። እንደ በለዓም መንገድ ላይ ማን ቆመ? የእግዚአብሔር መልአክ። አሁን እዛች መሃል ይኸውላችሁ መልእክቴን ነው እንድትይዙ የምፈልገው። አንድ ከእግዚአብሔር ጋር ስላለን ህብረት፣ ሁለት ከሌሎች ጋር ያለን ህብረት ድካም ካለ፣ ሶስት የሚገባንን መስራት አቅቶን እስከ ደም መፋሰስ ምንን ኃጢአትን መታገል አቅቶን አየኋ ኢየሱስ ክርስቶስ በተቃዋሚዎቹ መሃል እንደጸና መጽናት ማቃት። አራተኛ የሚወራ ወሬ እግዚአብሔር ስራ ምንድን ነው?
ግሩም ነው ተብሎ ሳለ ኃይሉ ታላቅ የሆነውን እግዚአብሔር ከመያዝ ይልቅ የማንን ውሸት? ኃይሉ ታላቅ ሲሆን ሳለ ጠላት ምን አለብህ ዋሸብህ እንደሚል የውሸት ወንጌል የያዘ ትውልድ አልፎ ተርፎ በውሸት የተማረከ ዛሬ ይነሳል። ነግሬያቸዋለሁ። Perfection ዓለም ውስጥ አምልጡና ዛሬ ሌሊት እንየው። እንዲህ ያለው ድርብ አይን ያለው ሰው አለ። እዚህም የምታዩ actually እኔ ዓለም አቀፋዊ መልእክቴ ነው። ብዙ ክርስቲያን አንድ አይን አይደለ፣ እዚህ ጋር የተደረበ አይን አለው። ማን የሰካለትን? ሰይጣን የሰካለትን ያያል። እኔ እኮ ራሱ perfection ዓለም ውስጥ ለመሄድ እኮ ይኸውላችሁ እንዲህ ላስቀምጠው እስኪ ከተረዳችሁ ይህም በተፈጥሮ ዓለም ነው ማስቀምጠው። አሁን እንዲህ አይነት ነገር ሲሆን እንዴት ነው መደረግ ያለብን? ይኸውላችሁ እኛ ወደ ዩኒቨርሲቲ ከመግባታችን በፊት በእኛ ዘመን ትምህርት የባዮሎጂ እውቀት ያላቸው ጎበዞች አሉ። የ mathematics እና ፊዚክስ ምናምን ጎበዞች አሉ። ግን ፈተናው አንድ ላይ ነው። አሁን ተለይቷል፣ natural science እና social science። ድሮ አንድ ላይ ነው። ስለዚህ አንዳንድ ጊዜ አንዱ ህዝብ perfection በባዮሎጂ ነው፣ አንዱ ህዝብ mathematics 100 ነው። ለምንድን ነው የምጠይቀው? እንዲህ አይነት አሁን በመንፈሳዊ ነገር ሁሉንም ምጥጥ አድርገህ mathematics ማወቅ ካልቻልክ ወይም እዚህ ባዮሎጂን ብቻ ከያዝክ ምንድን ነው መፍትሄው? ዛሬ ልንጸልይበት አንዱ የማረገው ሰሞኑን ነገርኳችሁ። እዚህ church ውስጥ earphone ያረገች ድሮ ገነት ልዑል ሰገድ አሁን ወደ ጌታ ሄዳለች የምትመስል የቆየች ክርስቲያን ልትመጣ ነው። ከዛ የኔን earphone እዛ ተሰካና አሃ ብላ ደስ ይላታል ልትመጣ። ከዛ ለምን ትመጣለች ሲባል የጎደለ ነገር ሲኖር፣ ሙሴ የጎደለ ነገር ሲኖር ማን መጣለት? አሮን። ሁለተኛ እዚህ ቤተክርስቲያን ውስጥ ከውጭ ሀገር የእኛን አይነት ሀገር ገንዘብ ያልሆነ ገንዘብ ያህል ትሰጥና እንደገና ደርባ ተሰጥታ ትሰጥና ስትሄድ አየው። ኢትዮጵያ ውስጥ ገንዘብ የለም አለ። ድሮ እኔ በጣም የምሰብከው ነገር ሰዎች እንዳያመካኙ የኔን አገልግሎት እንዳይሰድቡ የማደርገው ገንዘብ ከዚሁ እንዲወርድ ነው ማለት። ለምን አሜሪካ ሀብታም ነች፣ ኢትዮጵያ ምንድን ነች? ድሃ ነች። ታውቃለህ፣ የዓለም አቀፍ አገልግሎት ላይ ከሁሉም ትስባለህ፣ ምንም ችግር ጥያቄ የለውም። ግን እዚህ ቁጭ ብለህ የአሜሪካን ፓውንድ፣ የማን ነው የእንግሊዝን ፓውንድ፣ የአሜሪካን ዶላር፣ የዩሮፕን ምን ዩሮ፣ አሁን አሁን ታሪክ ተቀይሯል። ያን ራሱ ከፍተኛ ጉልበት አለው የቻይና ገንዘብ። ስለዚህ የቻይናን ገንዘብ ሩብል ክተቱ፣ የማን ራሻም አታዩም፣ ጦርነት ተነስቶ ሩብሏ ጉልበት እንዳለው እያሳየች ነው። እኛ አሁን ገንዘብ ፈልገን እንደምናወራው በእኛ ያለው ጌታ የብሮች ሁሉ ጌታ ነው። የጌታ ቤት ተራራ ከተራሮች ሁሉ በላይ ይቆማል። ለምን? ከዓለም ገንዘቦች በላይ የኛ ላይ የሚገኝ ቅባት ይቆማል። ከኮረብቶች ላይ ምን ይላል? ኮረብቶች ምን ትንንሽ ገንዘብ አለን የሚሉ አረቦች የራሳቸው አላቸው፣ እስራኤሎች አላቸው። ኢትዮጵያ የላትም። አዎ፣ የአፍሪካ ገንዘብ ታውቁታላችሁ፣ እንደ ወረቀት ነው ያለው። 1000 አንድ እዛም አለ ቬንዙዌላ የምትባል ሀገር 1 ሚሊዮን ወረቀት አላት። ከዛ ካፍቴሪያ ሄደ ማኪያቶ ተቀጠቀጠ። አሁን አሁን እንኳን አስተካክለዋል መሰለኝ። 1.5 ሚሊዮን የእነሱን ገንዘብ ከፍለህ ነው ማኪያቶ የምትጠጣ፣ 1 ሚሊዮን። ስለዚህ የቬንዙዌላ ሕዝብ ምን አይጠጣም ማኪያቶ። 20 የመጨረሻ ትንሹ 20 ነው የእነሱ ገንዘብ፣ 20 ብር ምንም አይገዛም። ግሽበት ይባላል። ኢትዮጵያ አፍጦ ያለባት አሁን እሱ ነው። ዶላር ከዛም ከዛም ተባለ፣ IMF ምናምን አንሰጥም አሉ። የሆነ የሆኑ ሌሎች ሀገሮች ብድር፣ ቻይናን ብድር ስላለብን አለች። አሁን ኢትዮጵያ ይህ ወረደች። ከተማችን ችግር አለ። ታውቁት ይሆን? አንዳንዴ የማታውቁት ምክንያቱም እዚህ ጸጋ ተሸፍናችሁ ትንቀባረራላችሁ፣ አታውቁትም። እዛ ሌላው ሰው በጣም እየተራወጠ ነው። ለምን አሁን ያልሮጡ ነገ ምን ከሆነ ወዲህ ከደዩ ምድሪቷ ከተመታች ወዲህ ቢሯሯጡ ለልጆቻቸው ምንም የሚሆን ነገር አይኖርም። ደግሞ ልጅ የወለዱ የባሰ። አሁን የተፈለገው ሐሳብ ጴጥሮስ በተኛበት በመንፈስም በስጋም ተኝቶ በነጋታው ምን ሊልበት ሊገደል በቆመበት መሃል ድንገት በቤቱ ላይ አንድ መልአክ መጣ፣ ብርሃን ሆነ። አሁን እኛ አንድ ተራ ጴጥሮስ የተባለ ሐዋርያ አይደለም የምንፈልገው። እሱም ዝም ብሎ ተኝቶ ምን ብሎ ከዛስ የሚወዱት የቤተ ክርስቲያን ሰዎች በዛው የሐዋርያት ሥራ ምዕራፍ 12:5 ላይ አጥብቀው ቀንም ሌሊት የማይተኙ ሰዎች እንደነበሩ አምናለሁ። እስኪ ካላችሁ አሜን። እንዲህማ መጸልዩ ብትሆኑ ለእኔም ጭምር እንዴት ጥሩ ነበር። እናንተ እንዴት ትጸልዩ? ከዛስ ፉጨት ፉጨት ነው ማዛጋት ይባላል። ምን እያልኩ ነው? የሚገባንን አለመወጣት። ምን ክሳችን እኮ ብዙ ነው። ከእግዚአብሔር ጋር ክስ አለን፣ ከህብረት ጋር ክስ አለን። የሚገባንን ምን ካለ ማለት አራተኛ ከውጭ ያለ ዜና በሙሉ እግዚአብሔር ታላቁን ውሸት የከበበበት ዘመን። እነኚህ አራት ነገሮች ከምን ዓለም እያስወጡ ነው? ከፍጹም ዓለም። ይሄ አሁን የምታዩት አጥብቀው በመጸለያቸው ድንገት የእግዚአብሔር እጅ no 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 በፊቴ የመቆም ጉልበት ጴጥሮስ ባይኖረው፣ የነበረው ህብረት ድካም ቢኖረው፣ የሚገባውም ባይሰራ፣ አምስተኛ አራተኛ የከበበው የአይሁዶች ዛቻ የከበበው የማን የሄሮዶስ ባለስልጣኖቹ ከበው ሊገለው ሄሮዶስ በነጋታው ጥርሱን በሚያፋጭበት no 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 አለ። መጽሐፍቱ ደግሞ ይናገር ሮሜ 8 ላይ ጠቃላችሁ በማይናገር መጣተት የማን መንፈስ እጅ ማን ሰጠው እኮ ለዚህ የማን መንፈስ እየቃተተልን። ሁለተኛ ስለኛ የሚያማልድ በማን ቀኝ? ኢየሱስ ስራ አልፈታም። እንዳንተ ጎዶሎ አይደለም። ምኑን ሁሉ በሚገባውን ሁሉ ምን የሚል ያልተገባ ቦታ አይሄድም። ኢየሱስ ከሰማይ ሆኖ ያልተገቡ ርኩሰት፣ እርም የተባሉ ቦታዎች አይነካም። ሄዶ እሱ የማን ልጅ ነው? ምን ላይ ያለ የሚመላለስ ፍጹሙ ዓለም ላይ የቀደሳቸውን ሁሉ ምን አረጋቸው? ፍጹም የሆነ ሰው ከእግዚአብሔር ጋር አይጣለም። የእግዚአብሔር ደስታ፣ ክብር፣ ምስጋናው አብሮ ስላለ ሁሉ ጊዜ ኃይሉ አለ። ፍጹም የሆነ ሕዝብ ህብረቱ ትክክለኛ በምሪት እዚህ ከመጽሐፍ ቅዱሱ ተደራቢ እግዚአብሔርን ሰምቶ ነው ጓደኞች ያሉት። አገልግሎት የተጠሩ ሰዎች ሁሉ በትክክል ያሉ ናቸው። ሶስተኛ ደም እስከ ማፍሰስ ድረስ ምንን ይቃወማል? ደም እስከ ኃጢአትን መቃወም ማለት የሚገባውን ምን ያደርጋል? ይሰራል። ቀጥሎ ደግሞ የሐሰት መንፈስ የሚንቀሳቀሰውን ይለያል። እቺ ክፍተት ካለችን ዛሬ በማን ህይወት ጣልቃ ይገባ? በጴጥሮስ ህይወት ጣልቃ ገባ። ሰንሰለቱ ተበጠሰ፣ በሮች ተከፈቱ። የሄሮዶስ ዛቻ፣ የአይሁዶች ዛቻ። ለእኛ ግን እነሱ አይደለም እኮ፣ እኛ ጴጥሮስ አይደለም። እኛ ቤትማ ያለ ዛቻ ቁጥር እኮ የለውም። ዛቻ አንድ አሕዛብ አጉረመረሙ። ማንን አይወዱም? ኢየሱስ። ወገኖች የትኛው ወገኖች? ሁለተኛ ወገኖች ያኔ አይሁዶች ናቸው። አሁን ደግሞ እገዛ ቤታችን የሚገኝ። ሶስተኛ ነገስታትና አለቆች በማን ላይ ተነሱ? በመሲሁ ላይ እንደሚል ብዙ ነገስታቶች ከነ ቭላዲሚር ፑቲን ጀምሮ ህገ መንግስት አለን ብለው እዛ አሜሪካ የሚገኘው system ኡ በሙሉ ለእግዚአብሔር ፍጥረት ሁሉ ልጁን አምኖ ወደ ዘላለም ሕይወት እንዲገኝ በማን ማህተም? በመንፈስ ቅዱስ ማህተም ታትሞ በእግዚአብሔር ድምፅ ፍጥረት ሁሉ እንዲኖር በታወጀበት የአዲስ ኪዳን ክብር መካከል ሰዎች ከዛ ውጭ ነው ያሉት። ኃይል ይሄዳል። ለምን ሄደ? አሁንም ደጋግሜ እያልኩ እነኚህ ፍጹም መስመር ላይ ካለ እስቲ አሜን። ረዳታችን ከወዴት ይምጣ ይላል። ዓይኖቼ ወዴት? ወደ ተራሮች አነሳው። አዎ ብዙ ቅዱሳን አሉት እግዚአብሔር ፈተና የቀመሱ ታሪካቸውን ጨርሰው የወጡ። እንዳትረሱ። ሁሉም church፣ ሁሉም ሰው መረዳቱ የተለያየ ነው። የራሱን ምን ገጥሞ ነው የሚሰማው? Earphone። እኛም የራሳችን earphone አለን። እንዴት እንስማማ? ይኸው የምትሰሙት ስብከት እንግዲህ እንዲህ አይነት የሚሰብካ ሰባኪ ካለ የእኛ ወገን ነው። ግን ሁላችን ድነናል። ግን በየደረጃው ነው። ግን ሌላ earphone ይዞ የመጣ ነገ ደግሞ የማንን earphone ይሰማል? የራሱ። ገንዘብ አምጪዎች ዛሬ ገንዘብ ቢያመጡ ነገ ምን ሊሉ ይችላሉ? እኛ በሰጠናቸው ገንዘብ ምን ሰሩ? ለምን ያልተለወጠ ጴንጤ ገንዘብ እንዲሰጠን አንፈልግም።
ይሄ ከድካም የተነሳ በሩ ከተከፈተ መልሶ በትእዛዝ ከሰማይ ነው የምንፈልገው። ሰማይ መልአክን ያዛ፣ መልአክ እንትናን ያዘዋል፣ እንትና መጥቶ ይሰራል። ሰማይ እምቢ ካለ ታምራት ይሰራል። ከሰማይ መና የሚያዘንብ እግዚአብሔር የታመነ ነው። ያለዛ ተፈጥሯዊ ነገራችንን ይባርካል። የተገፋፋን አሁን የምላችሁ አራት አይነት እስከ ደም ማፍሰስ በምንቆምበት የተጋፋን ይወድቃል። የሐሰት ነገር አንስተው የታገሉን ይወድቃል። ከእነሱ በፊት ህብረታችን ላይ ያልተገቡ ሰዎች ካሉ ይነቀላል። ከእሱ በፊት የተገባውን ህይወት መኖር ካቃተን ደግሞ የተገባውን ህይወት እንድንኖር በመንፈስ እንጂ በኃይልና አንተ ተራራ ምንድን ነህ? ደልዳላ ሜዳ ሆኗል። ደልዳላ ሜዳ ከሆነ ወዲህ ሰማያዊ እሁድ ሰብኬዋለሁ። ሰማያዊ የእግዚአብሔር ሐሳብና ምድራዊውን ግድግዳውን ስላፈረሰው አንድ ሆኗል። ስንት አካል ውስጥ ነው ያለነው? አንድ አካል። ኢየሱስ እንዳለ እኔ የምበላው መብል ሰው ሰጠው እንዲህ አሉት። የእኔ መብል የላከኝን ፈቃድ ማድረግና ምን ማድረግ መፈጸም። አዝመራውን ይዩት እንዳለና ኢየሱስ ዓይናችን ተከፍቷል። የአዝመራ ዘመን ነው። ነፍሳት ሊታጨዱ ቆመዋል። ያ የሲኦል ሸለቆ ይዘጋል። ብዙዎች ወደ ዘላለም ደህንነት ከሀገራችን ባሻገር accent ጎበዝ የሆነ እንግሊዝኛ የሚናገር ሰው ካለ ይድናል። ለምን ኢትዮጵያኖች በጣም የሆነ አንድ ሰው በጣም ጥሩ accent እንግሊዝ ሲናገር ከፍ ከፍ ያደርጉታል። አታውቅም እንዴ? አንድ ከዛሮች አንዱ ምንን Irish የሚባል ዘርን ምንኛ ሰጥቷቸዋል? እንግሊዘኛ መናገር። እኛስ Irish ባንሆን እኛም አንናገርም እንዴ? እንደውም የእኛ ቀን ያለው ትንሽ ይሻላል አንቱ ይላል። የእነሱ አይበልጠንም። እንግሊዘኛ አማርኛን አይበልጥም። ግን ምን ችግር አለ? ኢትዮጵያዊ የራሱን ወርቅ እንደምን ስለሚቆጥር። ግን ታዲያ እንመካለን እንዴ? በአማርኛም በትግርኛም በኦሮምኛ አንመካም። ሁሉም ዛር ነው። የማን ድምፅ ስላለን? የእግዚአብሔር መንፈስ በእኛው በምናውቀው አማርኛ፣ ትግርኛ፣ ኦሮምኛ ውስጥ ሆኖ የሚናገረን በእግዚአብሔር የተቀደሰ ቋንቋ በእኛ ሲነገር ክብር ለጌታ ይሁን። አይሪሽን ይበልጣል፣ ዶችኛ ይበልጣል፣ እስራኤልኛ ይበልጣል። ነገር ቀጥሎ ደግሞ ሌሎች አንዳንዶች እኮ ኮራ ይላሉ በሀገራቸው ስትሄድ እኮ እንግሊዘኛም ስትጠይቃቸው አይናገሩም። ለምን? ጀርመን ሄደህ አሁን how are you ምናምን ስትለው በዶችኛ ነው የሚመልሰው። የምን አባ ቋንቋ ነው? ከዛ አምጥተህ ለማን የምትነግረው? ለእኛ ብለው ይላሉ። የእነሱን ትምክህት ታዲያ ፈለግ ነው እንደኛ ሁሉም ምን ሰርተዋል? ኃጢአት ሰርተው ቋንቋ ሁሉ ምን ሆኗል? ወድቋል። በክርስቶስ ኢየሱስ በእግዚአብሔር መንፈስ የተሰጠ አዲስ ቋንቋ እሱም የራስን ይቀድስልሃል። በሞ ኢየሱስ መንፈስ ቅዱስን ሰጥቶ የሚሰጥህ አዳዲስ ልሳኖችን ትጨምርበታለህ። መልአካዊ ልሳን አለ። ከመልአክ ልሳን ቀጥሎ የምን አለ? የመለኮት ዓለም ላይ አለ። በሁሉ እግዚአብሔር ቀድሶናል። በሁሉ በፊቱ እንመላለስ ግን አጽድቆ ምን አድርጎናል? ፍጹማን ሰፈር አድርጎናል። ጴጥሮስን ያስመለጠ ከጉድለቱ አውጥቶ ሄሮዶስን ገድሎ የእግዚአብሔር ቃል ያድግና ይሰፋ እንደነበረ አዝመራ እናጭዳለን። እንዲህ ያለ ሐሰት አውርቶ ወቅቶ የያዘን ይለቀናል። አራተኛው አራት ነው ያልኩት። አራቱንም በየተራ አይቻለሁ። ቤት አንብቡ። መጽሐፍ የምታነቡ ሰዎች ዕብራውያን 12 ከ3 እስከ 6 ቤት አንብቡ። መዝሙረ ዳዊት 65 66 ቁጥር 3ን አንብቡ። ዕብራውያን 12 ከ3 እስከ 6 ደም እስከ ማፍሰስ አልተቃወሙ። እሱ ኃጢአትን እስከ ደም ማፍሰስ ድረስ ምን አድርጓል? ተቃውሟልና ተቃውሞ። መዝሙረ ዳዊት 65 6 እግዚአብሔር እንዲበሉ ስራ ግሩም ነው፣ ኃይሉ ታላቅ ሲሆን ሳለ ጠላት ምን አለ? ዋሸ። ውሸት አንሰማ። እሱ ውሸት ተሸንፏል በሉ። በቃ እግራችን ስር ስለሆነ የጴጥሮስ ሰንሰለት ተበጠሰ፣ የተዘጉ በሮች ተከፈቱ፣ ቃሉ እንዳይታሰር ሄሮዶስ ተመታ። ከዛ በኋላ የአሕዛብ ዛቻ፣ የአይሁዶች ዛቻ፣ የመንግስታት ዛቻ ተሸንፎ ድንገት በአንጾኪያ ባለች ቤተክርስቲያን ለምፈልገው ስራ ማንን? በርናባስና ጳውሎስን ለዩኝ ኃይል ያለው ብሎ በመንፈስ ቅዱስ ተልከው የእግዚአብሔር ወንጌል ከነ ጴጥሮስ ቀጥሎ በነ ሐዋርያው በርናባስና ጳውሎስ ተገነጣጥሎ ወጣ። ምንም ገነጣጥሎ ወጣ? የሚከለክለው ኃይል ያለው የሚከለክልን ዛሬ ያበቃል። ሌሊት እናያለን። አሁንም አያየው ነው ይበቃናል። ግን ሌሊትም እናያለን። እናረጋግጥ። የታገለን አያሸንፈንም። ከአንዱ ክብር ወደ ሌላ ክብር እንሄዳለን እንጂ perfection ዓለም ላይ ያለ ሰዎች ወዴት አንመለስም።
ምንድን ነው ቀዳዳውን ይኸው እየደፈነልን ነው። እሱም እየማለደ ነው። ቅዱሳን በየቦታው ተነስተው እርግጠኛ ኢትዮጵያ ውስጥ revival እንዲነሳ እየጸለዩ ነው። ያው የምታውቁት ነው። አንዳንድ ጊዜ እስራኤሎች አለቀሱ አለቀሱ፣ ሳምሶን ተነሳ፣ አልተቀበሉትም። ቤተሰቡ ራሱ አንተ አርፈህ ተቀመጥ፣ የምኖች ተገዥነናል። የጸለየውን ሁሉ እሺ እንኳን ጸለዩልህ፣ እስቲ አሜን። ግን አንተ ስትነሳ አትቀበላቸው። የጸለዩትን ምን አይሉ ልክ የጸለዩት ሲመጣ እነሱ ራሳቸው ተዋጊ ሆነው ቁጭ። ከዛ እንደ ፍልስጤሞች ነው የሚገዙን አርፈህ ቁጭ በል አሉት። እንዳትነኩኝ ብሎ እዛው አስረው ሰጡ። በጣጠሰና 1000 ገደለ። ግን ከነሱ መገዛ እነሱ ላይ ስለተገዛ ደከመ። ማረው እግዚአብሔር። ዛሬ ድካማችን ይነሳ። ማረውና ሲጮህ አለት ተሰንጥቆ ውሃውን ጠጡ። በእነኛ ፍልስጤም እጅ አልወደቅም። በማንም እጅ አንወድቅም። የኢትዮጵያ ዘንዶ አይወጋንም። የኢትዮጵያ ወርቃማው አዞ ምን አይነሳም። ይህ ምድረ ሴታ ሴት የሆኑ ዛሮችን ያቺ ረጅም ፀጉር ያላት ዛር፣ መካከለኛ የሆነው ዛር ምን አይሉ ከዛስ ምትልል የስጋ ለባሽማ ድሮም ነቀናቸው። ለምን ምንም ችግር የለም። ስጋ ለባሽ እኮ አንዴ በራእይ ዓለም አንዴ ስታሟርት ሄዶ ወቅቶ ይጥለዋል። መሟረት ማለት ደግሞ መጸለይ ማለት ነው። ሟርት የሚለው ቃል ብዙ ጊዜ የወደፊቱን ማየት ነው። ግን ብዙ ቋንቋ ኢትዮጵያ ውስጥ ሟርት ሲባል የሴጣን ሰራተኞች አድርገው ያስባሉ። በለዓም ምን ያደርግ ነበር ይላል። ያው የሚያሟርተው ግን በእግዚአብሔር መንፈስ ነው። እላዩ ላይ የእግዚአብሔር ከለከለው ይላል መንፈሱ። አሁን የምታሟርተው ስለማን ነው አለው። ሟርተኛ ማለት seer ማለት የሚያይ፣ ነቢይ ደግሞ ይተነብያል። ቃላቱን በቅጦል ማስቀምጠው አንዳንዴ ሰዎች በጣም የስህተት አሰራር ብለው ስለሚያስቡ ነው። አንዳንዴ ዝም ብላችሁ የማይረባ ነገረኛ መሆን አይደለም የሚያስፈልገው። ትክክለኛውን እውቀት፣ ትክክለኛውን ጸጋ፣ ትክክለኛውን በመንፈስና በእውነት ምለው ትክክለኛውን ፍሬ ማግኘት። ሲተገላገልን በሉ። እነኚህ አሳቅለው በውሸት የያዙ አሁን ተነቅለዋል። እኚህም ብቻ አይደለም መንፈስ ኢትዮጵያን ሰቅለዋል። ሽንት ቤት አድርገዋል። ይጸልያሉ እኮ፣ እየጸለዩ እኮ ነው የሚሰቅሏል። ይሄ እኮ አሁን ማየት የላችሁ የአሕዛብ ድግምት ድግምት አውቃለሁ እኔ ድግምት፣ ይሄ ድግምት አይደለም። በለዓሞች፣ ኒቆላያኖች፣ ኤልዛቤሎች ማን ቤት የገቡ እግዚአብሔር ቤት ሰቅለዋት የያዙ በሙሉ ተመተዋል። አብሮን ያለ እግዚአብሔር ይባረክ። እናንተም እያያችሁ ያላችሁ በሙሉ እግዚአብሔር በአጭር ጸሎት ውስጥ አብራችሁን ሁኑ። አጭር ጸሎት እንጸልይ። በቃ መዝሙር ወረደ፣ ግን ያው የምታውቁት ነው። መዝሙሩን ትቼ እኔ መልእክቱን ነው መሰጠው። ወረደ መዝሙር። እሺ፣ እግዚአብሔር በሁሉም መልኩ ይናገራል። ወጥመዱ ተሰበረ፣ እኛም አመለጥን። ጴጥሮስን ከወጥመድ መካከል ልታወጣ መልአክን ልከህ የለወጥክና የእግዚአብሔር ቃል ያድግና ይሰፋ ዘንድ የተራመድክ ጌታ ዛሬም ጣልቃ ገብተህልናል፣ ተመስገን። ያለ አንተ ፈቃድ ወደዚህ የሚሰበሰብና ከእኛ ድካም የተነሳ እንደ አሮን ተደባልቀው ሌላ ችግር ውስጥ እንዳን ጣልቃ ገብተህልና ተመስገን። በአንተና በእኛ መካከል ለምድራዊ ስብራት በር የከፈተውን በሞትህ በትንሣኤና በኪዳንህ አስወግደህልናልና ተመስገን። በአንተ ኪዳን ውስጥ ነን ደግሞ አዎ ከሰዎች ጋር ባለን ህብረት አምላክ ይኸው ክብርህ አልፎ የማያስፈልገውን ህብረት ነቅለሃልና ተመስገን። ሶስተኛ እስከ ደም ማፍሰስ ድረስ የሚቃወሙንን የሰዎችን ሰልፍ ኢየሱስ በኃጢአተኞች የነበረውን ተቃውሞ እንዳሸነፈ ዛሬም ሰልፋቸው ይበተን። ሄሮዶስ ተበትኖ የእግዚአብሔር ክብር እንደቀጠለ እነኝም አብረው ይመቱ። አራተኛ በጌታ በኢየሱስ ስም ውሸት ዓለምን በሞላበት እኛው ቤት የሞላ ውሸት ኃያል እግዚአብሔር ዛሬም ኃያል ነው። ኃይል ታላቅ ነው። ከአንተ ኃይል የሚበልጥ የለም። እግዚአብሔር ሲናገር ሰማ። ኃይል የማን ነው? የእግዚአብሔር ብቻ ነው። በዚህ ኃይል ላይ ተደገፍን፣ ውሸት ተበተነ። ዛሬ መልእክታችን ወጥመዱ ተሰበረ። ረድኤታችን ሰማይና ምድርን ከሰራ ጨብጡ። ትንሽ ዝቅ ብለን ጎንበስ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
የመጨረሻ መልእክት አንዱ ከወጥመድ አስወጥቻለሁ ይላል። ሁለተኛ ጴጥሮስ ከወጥመድ መውጣት ብቻ አይደለም፣ የእግዚአብሔር ቃል ያድግና ይሰፋ ዘንድ በእሱ የነበረው የእግዚአብሔር ቃል ተዘረጋ። እንዲህ ይላል እግዚአብሔር፣ እጄ ተዘርግታለች፣ የሚመልሳት ይህን አስቤያለሁ፣ የሚያስጥለኝ። ጸጋው በሰላም ወደ ስፍራችን ጥቂትም በብዙ ማዳን የማይሳነው አምላክ እናንተም እያያችሁ ያላችሁ እንዲህ ያላችሁ በዚህ እያያችሁ ያላችሁ ያስጎነበሳችሁን አነሳው ይላል። አስጎንብሶ ያዋረዳችሁ ሰዎች እግዚአብሔር ማስጎንበሱን አነሳው ይላል። የጌታ ጸጋ ከሁላችን ጋር ይሁን። በኢየሱስ ተባረኩልን።